የእግዚአብሔር ቃል ግን አይታሰርም። በሉ አንድ ላይ ባላችሁበት፣ የእግዚአብሔር ቃል ግን አይታሰርም። Praise God። የእግዚአብሔር ቃል ግን አይታሰርም። Praise God። ሀና፣ ሰላም ላንቺ ይሁን።
አሜን አሜን። ሰላም ለሁላችሁ ይሁን።
ክብር ለኢየሱስ። ምን ልትይ ነበረ?
አይ በቃ አሁንማ ጊዜ ቃል ታስተምራለን ብማር ይሻለኛል።
እሺ፣ ለምን ተባረክ።
እሺ።
እሺ። የእግዚአብሔር ቃል ግን አይታሰርም።
አሜን አሜን።
ሃሌሉያ። የእግዚአብሔር ቃል ግን አይታሰርም። ቅዱሳን፣ የእግዚአብሔር ቃል እሱን እናስበዋለን። በምንም ውስጥ ሁኔታ ውስጥ ያላችሁ ዛሬ የእግዚአብሔር ድምፅ መጥቶልናል። ከሙታን የተነሳው ከዳዊት ዘር የሆነውን የማይታሰረውን ኢየሱስን እናስበዋለን። አሜን አሜን። ጉዳትንም ደስታንም ማሰብ አንፈልግም። ከሙታን የተነሳውን በእግዚአብሔር አብ ቀኝ ያለውን ከዳዊት ዘር የሆነውን እሱን እናስበዋለን። አሜን። So ዓርብ ዕለት ትዝ ይላችሁ እንደሆነ አንድ ነገር ስለ እግዚአብሔርን ስለ ማመን እያየን ያለ ነው። ትክክለኛ ያልሆነ ስለ እግዚአብሔር ያለን አስተሳሰብ ብለን ባለፈው last week እየተነጋገርን ነበር። ከዛ ሁለተኛ ደግሞ ዓርብ ዕለት ስለ ራሳችን ያለ ትክክለኛ ያልሆነ አስተሳሰቦች፣ okay፣ ስለ እኛ የምናስባቸው wrong ungodly belief ኦች አሉብን ውስጣችን እግዚአብሔር ቃል ያላስቀመጠው። ስለ ምሳሌ ባለፈው እንዳልነው ስለ እግዚአብሔር የምናምናቸው ነገሮች ሲፈተኑ የእግዚአብሔር ቃል ያላቸው ሳይሆን traditionally ከመጣንበት ሃይማኖት ቀርተን ነው ይዘን የመጣነው ብለናል። ከመጣንበት background ኣችን ይዘን የመጣነው ስለ እግዚአብሔር ያለን አስተሳሰብ፣ ምናልባት እንደኔ አላህን አምናችሁ ነበረ። አሁን ደግሞ እግዚአብሔር ስም ነው እንጂ የተቀየረው እውቀቴ ያው ነው። Okay፣ አላህ ላይ ያለኝ አመለካከት still ስለ እግዚአብሔር ያው mindset ነው ያለኝ። ለዚህ ነው ጳውሎስ ብያቸዋለሁ፣ በእግዚአብሔር ቃል አይምሯችን ካልታደሰ the same knowledge ማለት ሐሰት የሆነ እውቀት፣ መጽሐፍ ቅዱስን ማዕከል ያላደረገ፣ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ቸርነት ይዘን የመጣናቸው ኮተቶች አሉ። በዛ መነጽር ነው እግዚአብሔርን የምናይበት። ለዚህ ነው በክርስቶስ ኢየሱስ የተገለጠውን እግዚአብሔርን encounter ማድረግ ያቃተን። ስለ እግዚአብሔር የምናምነው ሃይማኖት፣ ባህል፣ ትምህርት ቤቶቻችን፣ የምናያቸው movie ዎች፣ okay፣ ያለንበት አካባቢ የሰጠን ስለ እግዚአብሔር ስለሚባለው አምላክ የሰጠን እውቀት አለ። እሱ ደግሞ totally demonic ነው ብያችኋለሁ። Wrong ነው። እዚህ እላችኋለሁ። ስላሴ ግራ የገባኝ ስላሴ ግራ ስለሚያጋባ ሳይሆን እስላም ስለነበርኩ ነው ብያችኋለሁ። እንዳትረሱ። ልድገመው ልድገመው። ስላሴ ግራ ስለሚያጋባ ሳይሆን እስላም ስለነበርኩ ነው ስላሴ ግራ የገባኝ። ምክንያቱም mind ኤ ላይ ምን እውቀት ይዤ ነው የመጣሁት? አይወልድም አይወለድም፣ ለም የሊድ ወለም ይውለድ የሚለው የቁርአን አያ ወይም ደግሞ የቁርአን ሐሳብ አይምሮዬ ስለተጠቀጠቀ መጥቼ እግዚአብሔር ኢየሱስ የአብ ልጅ ነው ሲባል የመጀመሪያው ያደረገኝ ነገር ጀርባዬን ያላበኝ እና ወዲያው mind ኤ ላይ መጣ፣ እግዚአብሔር አግብቶ ነው ወይ ልጅ አለው ብዬ ጥያቄ። ምክንያቱ እስልምና ያስተማረኝ ክርስቲያኖቹ ወይም የሚሉት ነገር ምንድን ነው? አላህና ማርያም ተጋብተው ኢየሱስን ወለዱት የሚል ድክም ያለና ብስብስ ያለ እውቀት አይምሮዬ ስላለ ኢየሱስ የእግዚአብሔር ልጅ ነው የሚለው ነገር ያልበኝ ነበረ።
እኔ እውቀቱ wrong ስለሆነ ሳይሆን የመጣሁበት የተከተተብኝ እውቀት ነው። እናንተ ጋር ስንመጣ ደግሞ ሳይደግስ አይጣላም የሚል ነገር ተከቶባቸዋል። እግዚአብሔር ማለት የሚገል፣ የሚቆርጥ፣ የሚመታ የሚል የመጣችሁበት ስለ እግዚአብሔር የከተተባችሁ እውቀት አለ። እስቲ ፈትሹት። አሁን እግዚአብሔር ማን ነው ብልህ ከእግዚአብሔር ቃል አንስተህ አምነህ አታወራኝም። ለምሳሌ ልንገራችሁ፣ በጣም የሚገርማችሁ ነገር መጽሐፍ ቅዱስ ውስጥ ቀይ ባህር አልተከፈለም ወይ? እ እ ቀይ ባህር አልተከፈለም ወይ? ዘጸአት ላይ ያነብብ። ዮርዳኖስስ አልተከፈለም ወይ? Okay፣ ስሙኝ በደንብ አድርጋችሁ። ዮርዳኖስና ቀይ ባህር ከመከፈሉ ይልቅ ሰፈራችሁ ላይ በኢየሱስ ስም ብላችሁ ጎርፍ ቢቆም እሱ ነው የሚያስጨፍረን። በሌላ አማርኛ ገልብጬ ላውራው። አሁን ታማችሁ የታመማችሁን በሽታ ብትጸልዩና ብትፈውሱ ዮርዳኖስ ተከፈለ ከሚለው ቃል ይልቅ እኛ የታመምንበት እንትን በሽታ ለሰው ሁሉ ያስወራናል። እየዞርን እግዚአብሔር ትላንትና ስጸልይ ነካኝና ተፈወስኩኝ የሚለው አለ። ምክንያቱም unbelief knowledge ውስጣችን ስላለን፣ የማያምን እውቀት ስለተጠቀጠቀ prove እንዲያደርግልን መፈወስ እንፈልጋለን። Are you with me? You see how evil mind እንደተከተተብን ተመልከቱ። የቀይ ባህር መከፈል ተአምር አይደለም። የአንተ ራስ ምታት መፈወስ ግን ተአምር ነው። እዩ life ኣችሁ። እግዚአብሔር አንድ ሰው መጥቶ 100 ብር ቢሰጥ እግዚአብሔር ብሎኛል ቢል እግዚአብሔር ሰማይና ምድር ፈጠረ ከሚለው ቃል ይልቅ የሚያስደነግጠን እግዚአብሔር ልኮኝ 100 ብር ሰጠ የሚለው ቃል በጣም ያስፈነጥዘናል። ምክንያቱም ውስጣችን ያለማመን እውቀት ስለተጨመረ ያለውን እግዚአብሔር prove እንዲያደርግልን አንድ የሚታይ ነገር እንፈልጋለን። ይህ የዕለት ዕለት ህይወታችንን በጣም ከባድ challenge ነው የምነግራችሁ። የእግዚአብሔር ቃል fiction የሆነብን ለዚህ ነው። ኢየሱስ ከሙታን ተነሳ የሚለው ነገር ምንም ነገር አይመስለንም። ይገርማችኋል። በጣም እርግጠኛ ሆኜ ልንገራችሁ፣ አንድ ሰፈር ግን ከሙታን አንድ ሰው ቢነሳ ቢቢሲ፣ አልጀዚራ፣ ሲኤንኤን ይዘግብልናል። እኛንም ደግሞ ቲቪ ያስከፍተናል። ሌላ እምነት የሚጀምረው ከእግዚአብሔር ቃል እንጂ ከሚታየው ዓለም አይጀምርም። እምነት ከመስማት ነው። መስማትም በእግዚአብሔር ቃል ነው። You see, mind ኣችን ውስጥ ከልጅነታችን ጀምሮ የተጨመረብን unbelief ያለማመን እውቀት እግዚአብሔር አዲስ ሰማይና ምድር እንኳን ይፈጥራል ሲባል አያስፈነጥዘንም። የሚያስፈነጥዘን የቤት ኪራይ ሲከፈልልን ነው። በጌታ በኢየሱስ ስም እሱ ተጠርጎ ይወጣል። አንድ ሰው ከጎናችሁ መጥቶ እግዚአብሔር እኮ ነካኝና በሽታ የተፈወሰ ሲባል እመኑኝ የ testimony ጊዜ እናደርጋለን። እምነት የሚጀምረው ከዛ አይደለም። እምነት የሚጀምረው ከእግዚአብሔር ቃል። በጣም ድንቅ የሆነውን ነገር ልንገራችሁ። በጣም የሚያስደነግጣችሁ ነገር ልንገራችሁ። ስሙኝ፣ ስሙኝ በደንብ አድርጋችሁ በደንብ ስሙኝ። ሁላችሁንም እዚህ 800 ሰው እየሰማኝ ነው። Challenge የሚያደርግ ነገር ነው ምነግራችሁ። ቆይ እኔ የምለው ቀይ ባህር ተከፈለ ካላስፈነደቀን፣ ዮርዳኖስ ተከፈለ ካላስደነቀን፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ካላስደነቀን፣ እንዴት አድርጎ ነው ዮሐንስ 3:16 የሚያስፈነድቀን? ስለፈራን ይሆን?
እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል የሚላት ቃል፣ ሰው በልቡ አምኖ ባፉ ቢመሰክር ይድናል የሚለው ቃል the same power እና the same authority አለው እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ከሚለው ቃል ጋር። እኛ ግን ማመን የምንፈልገው ሲኦልን ስለምንፈራ እንጂ በእርግጥም ከሙታን የተነሳውን ማመናችንን እንጠራጠራለን። ያው መጽሐፍ ቅዱስ ነው እግዚአብሔር ሰማይና ምድርን ፈጠረ የሚለው። ያው መጽሐፍ ቅዱስ ምን ይላል? ኢየሱስ ከሙታን እንደተነሳ በልብህ ብታምን፣ ጌታ እንደሆነ በአፍህ ብትመሰክር ትድናለህ ያለው መጽሐፍ ቅዱስ፣ ቀይ ባህርን የከፈለው ያለን ያው መጽሐፍ ቅዱስ፣ ዮርዳኖስ ተከፈለ፣ መና ወረደ የሚለው፣ ሙታን ተነሳ፣ ዕውራን በሩ የሚለው ያው መጽሐፍ ቅዱስ ነው ያለ። መዳናችን ስሙኝማ በፍርሃት ላይ ነው፣ በእግዚአብሔር ቃል ላይ ነው የተመሰረተው። ነገ ሲኦል ልገባ እችላለሁ በሚል ፍርሃት ነው ወይስ ቃሉ እውነተኛ ነው? የእግዚአብሔር ቃል ያለኝ እውነት ነው። ኢየሱስ ሰው ሆኗል፣ ከሙታን ተነስቷል። Come on፣ ይመለሳል። ከሙታን ተነስቷል። አምነዋለሁ። ኤላዳዞኒያ ተባረሽ ይመጣል የሚለው ቃል the same ልብ ውስጥ ያው አለ ወይ? You see፣ ፍርሃት አለኝ። እኔ ብዙ ጊዜ ሰዎችን ስለ መዳናቸው ስጠይቅ የምር አምነህ ነው ወይ ኢየሱስ ኃጢአትን እንደወሰደ በመስቀል ላይ እንደተሰቀለ አምነሃል ወይ ስል አዎ። እሺ ቀይ ባህር ደግሞ ተከፈለ የሚለው ነገር ለምን አያስፈነድቅም እንዴ? ከሙታን ተነሳ እንዴት አስደነቀ? ሙታን አስነሳ ለምን ደስ ይልሃል? So እምነታችን ፍርሃት ላይ ነው፣ ቃሉ ላይ ነው የተመሰረተው። ከየት ነው ያመጣችሁት እምነታችሁን? ለዚህ ነው መመርመር ያለብን። በጣም ደስ የሚለኝ ነገር ልንገር። ለዚህ ነው በአይምሯችሁ መታደስ ተለወጡ የሚለው። ታችኋል። እምነታችንን በጣም ያሽመደመደው ነገር ከልጅነታችን ጀምሮ የተጨመረብን wrong የሆነ እውቀት ነው። ከኔ ጋር ናችሁ? Comment ኦችን moderator ኦች ብቻ እያያችሁ። ሰላምዬ thank you። አገኛችሁ። So ስለዚህ አሁን የሆነብን ያለውን ነገር ማየት አለብን። አንድ ደቂቃ ልስጣችሁ። እምነታችሁ ቃሉ ላይ ፍርሃት ላይ ነው የተመሰረተው። እንደው የምታስቃችሁን ነገር ልንገራችሁ። ሲኦል አልገባም ብላችሁ አምናችሁ ዛሬ ከቤት ክራይ ነፃ ያወጣኛል የሚለው ማመን ለምን አቃተን? ምክንያቱም የቤት ክራይዋ ስለምንጠየቅ ነው። የዘላለም ሕይወት ግን ገና ስለሆነ ነው። እዚህ እምነታችንን እንጠራጠረዋለን። አይመስላችሁ? እግዚአብሔር ከሲኦል ያወጣኛል ብዬ ስል ሲኦል ነገ ስለሆነ ስለማልጠየቅ የቤት ክራይ ይከፍልልኛል ብዬ ስል ግን ዛሬ ነው የምከፍለው፣ ዛሬ እጠየቃለሁ። እመኑኝ፣ ነገ ከሲኦል የሚያወጣኝ እግዚአብሔር ዛሬ የቤት ክራይ ይከፍልልኛል። Are you with me, guys? So እኔ ጥያቄ ምንድን ነው? እምነታችን ቃሉ ላይ ነው መመስረት ያለበት፣ ፍርሃት ላይ አይደለም። ይሄ የእግዚአብሔር ቃል ነው። This is the word of God. እስኪ ቃሉን አምነዋለሁ እያላችሁ ጻፉ። ቃሉን አምነዋለሁ። Come on፣ ቃሉን አምነዋለሁ። ቃሉን አምነዋለሁ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ቃሉን አምነዋለሁ በሉት ጌታን፣ ቃልህን አምነዋለሁ ጌታ ሆይ። የማታምኑ እንኳን ከሆነ እንዲህ በሉ፣ ያለማመኔን እርዳ ጌታ ሆይ፣ ያለ ማመኔን እርዳ አባት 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 ሆይ፣ ያለ ማመኔን እርዳ። የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ ያለ ማመኔን እርዳ፣ ጸጋ ስጠኝ፣ ቃልህን አምን ዘንድ ጌታ ሆይ። በጣም እኮ ነው የሚገርመው። አዲስ ሰማይና አዲስ ምድር እንደሚመጣ የምታውቁ ሰዎች እውነት እምነታችሁ ቃሉ ስላለ ነው ወይ? You see, ከሲኦል እኔ አንዳንዴ ግራ ይገባኝ። እንዴት ኢየሱስ የዘላለም ደስታ እምባን ከዓይናቸው ያብሳል የሚል ቃል አለ እኮ future ላይ አይደል? እምባን ያብሳል፣ እነዚህ ከታላቁ መከራ የመጡ ናቸው የሚል ቃል አለ ራእይ ላይ። ስሙኝማ፣ ከዚህም መከራ ያድነናል። ከዚህኛው መከራ፣ አሁን ካለንበት ምስቅልቅል ካለ ህይወት ያድነናል። ቃሉን እናምነዋል። ማሌቫ ውዛኛታባሽ my God፣ በኢየሱስ ስም ስልጣን ጌታው የእምነት መንፈስ ጨምርብን። በጌታ በኢየሱስ ስምና ስልጣን ጌታው እንደ ትንሣኤ ኃይል በልባችን ውስጥ የቃለ ኃይል እንዲገባ ጸልያለሁ። በኢየሱስ ስም ጌታው ምድር ልትሸከመው አልቻለችም ኢየሱስን። ሃሌሉያ። Come on guys፣ አይደለ እንዴ? አልቻለችውም እኮ አልቻለችውም። ለምን እንዳልቻለችው ታውቃላችሁ? ሃሌሉያ። ምድሪቱ ተፋችው እኮ ኢየሱስን። ለምን እንደሆነ ልንገራችሁ። ሮሜ ምዕራፍ 1 ላይ እንደ ቅድስና መንፈስ እኮ ይለዋል። ኢየሱስን ከሙታን ያስነሳው የእግዚአብሔር ኃይል ውስጡ ገብቶበት ነው። ኢየሱስ He raised him from the dead አይደል? ኤፌሶን ላይ እንደዛ ነው የሚነግረን። So አሁን ያለንበትን ህይወት ያስፈልገናል አንድ አቅም መንፈስ ቅዱስ የሚባል። ስለዚህ ያለማመኔን እርዳ ጌታ ሆይ፣ ውስጤ ያለውን ያለማመንን ልብ በኢየሱስ ስም መራራ ስር የተነቀለ ይሆን። አንተዬ ነገ ከሲኦል ቅጣት ያስመልጠኛል ያልኩት ኢየሱስ ዛሬ ከየትኛውም ቅጣት ያድነኛል። ለነገ እያመንነው ዛሬ ማመን ያቅተናል። ለሲኦል እናምነዋለን፣ ነገር ግን ዛሬ ለመኖር አናምነው። Father, I pray. Father, I pray. Father, I pray በኢየሱስ ስም የእምነት መንፈስ ይሁንልን ጌታ። ጌታ ሆይ በኢየሱስ ስም ጌታ እለምንሃለሁ በኢየሱስ ስም፣ በኢየሱስ ስም ስልጣን አባት ሆይ በልባችን ይብራ የእውነት ቃል። ቃልህን አምነዋለሁ በሉት ጌታ። ቃልህን አምነዋለሁ ጌታ። ቃልህን አምነዋለሁ። ዛሬ በእውነት ያለማመን spirit በኢየሱስ ስም ተጠርጎ ይውጣ። ያለማመን መንፈስ በኢየሱስ ስም ስልጣን ቃሉን ያለማመን መንፈስ በኢየሱስ ስም፣ ungodly belief in the mighty name of Jesus በኢየሱስ ስም ተጠርጎ ይውጣ። በጌታ በኢየሱስ ስም ከሙታን በተነሳው ከዳዊት ዘር በሆነው በእግዚአብሔር ልጅ በኢየሱስ ስም ስልጣን ያለማመን መንፈስ፣ የጥርጣሬ ቃሉን የመጠራጠር መንፈስ በኢየሱስ ስም። የሚገርማችሁ ነው። አንዳንድ ሰዎችን atheist ሊያደርጋችሁ ነው። I feel that እየተጠራጠራችሁን ያላችሁት ቃሉን ለምንድን ነው ማይሰራው? ለምንድን ነው ማይሆነው? ምክንያቱም የጀመራችሁት ከእናንተ ስኬት ጋር እንጂ ከመዳናችሁ ጋር አይደለም። That's the problem, guys። ይታያችኋል። የሚለካው ለእናንተ በተደረገ ነገር ቃሉ የሚለካው እናንተ በማዳን ነው የሚጀምረው። ከዘላለም ጥፋት የሆነውን ቃል ስታምን በጊዜው ያለውን ህይወትህን ሊያቀናው እንደሚችል ሙሉ እምነት አለ። ተስፋ አላልኩም። Listen to me carefully, guys። እምነትና ተስፋ በጣም ይለያያል። አሁንም ደግሜ እለዋለሁ፣ እምነትና ተስፋ በጣም ይለያያል። ዕብራውያን ምዕራፍ 11 ላይ ተመልከቱልኝ፣ አንብበው አንብብል። እምነት አንዳንዶቻችሁ ተስፋ እንጂ እምነት የላችሁ።
ተስፋ future ነው። እምነት አሁን ነው። ደግሜ እለዋለሁ። ተስፋ አንድ ቀን ይሆናል ሲሆን እምነት ግን አሁን ይሆናል ማለት ነው። ብዙዎቻችን ምናምን መስሎናል። በተስፋ እንጂ በእምነት አይደለም የምንኖረው። ተስፋ ሊሆንም ላይሆንም ይችላል። በደንብ አድርጋችሁ ስሙኝ። እምነት ግን የማይታየውን ነገር፣ ተስፋ ያደረግነውን ነገር በእጃችን ያስጨብጠናል። Right now ማለት ነው። አንብበው።
በኢየሱስ ስም አነባለሁ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ
እምነትም፣ እሺ፣ እምነትም ስሙስ፣ እምነት define ሲደረግ እምነትም ቆይ ቆይ ቆይ፣ እምነትም
ስለምናደርገው ተስፋ ስለምናደርገው ነገር
ተስፋ ስለምናደርገው ነገር
የሚያስረግጥ
የሚያስረግጥ
የማናየውንም ነገር
የማናየውንም ነገር
የሚያስረዳ ነው።
እምነት ማለት ተስፋ የምናደርገውን ነገር ይሆናል ብለን ዕብራውያን ምዕራፍ 11 ቁጥር 1 ላይ ድገመው።
እምነትም ተስፋ ስለምናደርገው ነገር የሚያስረግጥ
ተስፋ ስለምናደርገው ነገር የሚያስረግጥ አለ ብሎ ማለት ነው።
የሚያስረግጥ የማናየውንም ነገር
ስሙ፣ አለ ብሎ እምነት ካለ ተስፋው ትክክል ነው ይልሃል።
አሜን።
ሰማይ exist አድርጓል። ኢየሩሳሌም ይኸውላችሁ፣ ኢየሩሳሌም ተስፋ ነው። እምነት ግን ሲኖር ኢየሩሳሌምን እዚህ ታመጣዋለህ ማለት ነው። አይደል? የእግዚአብሔር መንግስት ወይም the heavenly ከኢየሱስ ጋር መኖር ተስፋ ነው፣ የክብር ተስፋ ነው። እምነት ግን አሁን ያኖርሃል አምጥቶ ማለት ነው። ምን ማለት ነው? እምነት ተስፋ ሰማይ አንድ ቀን ትሄዳለህ ሲል፣ እምነት ግን ሰማይን ወደ ምድር ያመጣዋል።
ሃሌሉያ።
ያኖርሃል ማለት enjoy ታደርገዋል።
አሜን።
ተስፋ የክብር ተስፋ የሆነው ኢየሱስ በአንተ አለ ሲል፣ እምነት ግን አውጥተህ እንድትኖረው ያደርግሃል ማለት። ተስፋ አንድ ቀን እንዲህ ይሆናል ይሳካልኛል ሲሆን፣ እምነት ግን አሁን አደርገዋለሁ ማለት ነው። ስለዚህ ብዙዎቻችን ተስፋ እንጂ እምነት አይደለም ያለ። ስለሚቀላቀልብን ያመንን ይመስለናል። አንድ ቀን እግዚአብሔር ያደርጋል ካልን ተስፋ እያደረግን ያለን፣ እምነት ግን አሁን ያደርጋል ብለህ መረዳት ይሰጣል ማለት ነው። አንድ ድንቅ ስዊዊገርስ የሚባል ትልቅ የእግዚአብሔር ሰው እንዲህ አለ። ዕብራውያን ምዕራፍ 11 ቁጥር 1 ላይ ሳላምን ከምኖር አለ አምኜ ብሞት ይሻለኛል። ደግሜ ልበለው፣ ስዊዝ እኮ ነው ያለው። በጣም ሳላምን ከምኖር አምኜ ብሞት ይሻለኛል። ምክንያቱም አንዳንዶች ሙታናቸውን በእምነት ተቀብለዋል ስለሚል። Faith is crazy, guys. Faith ግን ስኬት እንዳልሆነ ቆይ አፈንድቼ ልንገራችሁ። ለምሳሌ እነ ጮሮ ነው ምናምን የሚባሉ ሰዎች አሉ አይደል? ገንዘብ አሁን ይሆናል የሚሉ። እምነት ብር አያመጣም። በደንብ አድርጋችሁ ስሙ። ብር ሳይኖር ግን እንድትኖር ያደርጋል እምነት። ደግሜ እለዋለሁ እንድትፈነዱ ማለት ነው። አሁን አንዳንድ ሰዎች እምነት ብሎ ፎቁ የኔ ነው ይላል። Okay፣ የማታየውን ነገር እዚህ ጋር ተልጥሎ no, that's not, I'm not talking about that። እሱ አይደለም። ከኔ ጋር ናችሁ? Okay, so የዳንኤል መጽሐፍ ላይ ሄደን ስታዩ ዕብራውያን ምዕራፍ 11 ላይ የእሳቱን ኃይል አጠፉ የሚል ጀግናዎች ተጽፈዋል አደለ? እነዛ ሶስቱ ሰዎች so የእነሱ እምነት የተመሰረተው እሳቱ ላይ አይደለም፣ የሚያኖረው አካል ላይ ነው። ይታያችኋል። Faith is not about what you get። የምናገኝበት መሳሪያ አይደለም፣ ያለውን የምናምንበት እንጂ።
እምነት የሚያገናችሁ exist ካደረገው ከእግዚአብሔር ጋር። Faith የሚጀምረው ከዛ ነው ምላችሁ ለዚህ ነው። ያለበለዛ የዘንድሮ faith ግን የሆነ ወርቅ እንድትለብስበት፣ የሆነ እንድትሆንበት፣ no, we have to foundation ኑ መሆን ያለበት እንዲህ የሚል እብድ እምነት ነው የሚጀምረው። ምን የሚል? ቢያድነኝም ባያድነኝም ላቆምከው ምስል አልሰግድም። So ምን ማለት ነው? እምነት ህይወትን ከማዳን ጋር የሚገናኝ ሳይሆን የማይታየው ልዑል አለ ከማለት ጋር ነው የሚያያዘው። እምነት የስኬት መንገድ አይደለም፣ የመኖር መንገድ እንጂ። አሁን እዛ ዓለም ላይ ሲቆም faith ኣችን በእግዚአብሔር መኖር ላይ፣ በሱ ሉዓላዊነት ላይ፣ በሱ ቅድስና ላይ ሲል እየመነዘርከው ትበለዋለህ። አሁን ስሙኝ፣ በዛ ባይሳካልህ ሲባል ድብን ብዬ አይሳካልኛል ደሞዝ ብፈልግ። ምክንያቱም እምነት የተመሰረተው ስኬቱ ላይ ሳይሆን የማይታየው እግዚአብሔር ላይ ነው ያለው። ስለዚህ ምንድን ያሉት? ቢያድነንም፣ ይህ እኮ እብድ እምነት ነው። ሰው እምነታቸው የተመሰረተው የማይታየው እግዚአብሔር ላይ እንጂ ሊያድነንም ላያድነንም የእሱ ፍቃድ ነው። የእኛ ግን ሙሉ ሀሳባችን ያለው እግዚአብሔር ላይ መመስረት ነው። My existence፣ ኢየሱስ ጌታ። እስቲ አንዴ አሜን በሉ። የኔ መኖሬ የሆነ ነገር ይገለኛልም ያድነኛልም የሚል ነገር ውስጥ አይደለም። የማይታየው እግዚአብሔር ፍቃድ አለው። ሲፈልግ ያደርጋል፣ ሳይፈልግ አያደርግም። እኔ ግን አምነዋለሁ ማለት ነው እምነት so ማለት ስኬት ላይ አይደለም እምነት ያለው ማለት ነው። ይሄ እብድ እምነት ይባላል። Okay, this is unconditional faith። ይሄ እምነታችሁ guys ስሙኝ በደንብ አድርጋችሁ ከልዑል ከእግዚአብሔር presence ጋር እንድትኖሩ encounter እንድታደርጉ ያደርጋችኋል። ባለቤቴ ያለች እዚህ አሁን ዛሬ ደፍሬ መናገር እችላለሁ። እንዲህ አልኳታል። ልጅ ወንድ ልጅ ልጃችን ወደ ጌታ ሲሄድ ወንድ ልጅ ይሰጣችኋል የሚል ትንቢትም ሰዎችም ይነግሩን ነበር እና እኛ መቃብር ላይ ቆመን ልጃችንን ልንቀብር ስንል እጇን ያስኳት፣ እጄን ያዥኝ አልኳትማ እንዲህ አልናት አደለ እጇን ያስኳት። መቃብሩ ላይ ነው ልጃችንን እየቀበር ነው። መቃብር በራፍ ላይ ቆመን እየጸለይን ነው። ልቀቁኝ አልኩኝ። ከዚህ በኋላ ሌላ ነገር ውስጥ መግባት አልፈልግም ነው ያልኳት። ምክንያቱም የሚያዛልቀኝ የማይታየው እግዚአብሔር ላይ እምነታችን መመስረት እንጂ ለካ ልጆች ይሞታሉ፣ ሚስት ትሞታለች፣ ባልም ይሞታል። ሁሉ የሚታዩ ነገር ላይ እምነታችን ከቆመ ይሸረሽረናል፣ ያጠፋናል፣ ይገለናል፣ ይሄዳሉ። የማይታየው እግዚአብሔር ግን የሚታየውን ዓለም የሚያንቀሳቅስ አምላክ ነው። Are you with me, guys? ከዛ እንዲህ አልኳት፣ እኔ አልኳት ዲቅ እጅሽን አምጪ፣ እንደዚህ ብለን ጸለይን። እግዚአብሔር ሆይ በቤታችን የበኩር ልጅ ሁነን ብለን የጸለይን። ኢየሱስ አንቺ ልጅ ለምንድን ነው ካሜራውን ማከፍችው? What the heck, bro? ክብር ለኢየሱስ ይሁን። ጌታ ሆይ የበኩር ልጅ ሁነን አለ። ይኸው በቤታችን ውስጥ ኢየሱስ የበኩር ልጃችን ነው። መታለል አንፈልግም። ከአሁን በኋላ እምነታችን ባሉን በተሰጡን ልጆች ላይ እንዲቆም አንፈልግም። ለካ ልጆች ይሞታሉ። ባልም ይሄዳል፣ ሚስትም ትሄዳለች፣ ሰው ይሄዳል። Every ነገሮች ሳታውቁት disappear ይሆናል። ልጃችንን በጣም ነው የምንወደው፣ በጣም የምንወደው። እምነታችን ግን ልጃችን ላይ ተመስርቶ ሳናውቀው ዘላለም ይኖር መሰለ። You see, አንድ ነገር ላይ ስትመሰረቱ ዘላለማዊ ይመስላችኋል። I know ሰላም፣ ችግር የለም ያንተ ዘላለማዊ ይመስለናል። ሰው የማይንቀሳቀስ ይመስለናል። የኛ ልጅ ወደ ጌታ ሲሄድ to be honest አላመንም። ጌታ ሲወስደው አላመንም። እንዴት ተደርጎ ነው የሚወስደው ልጃችንን? እንደወሰደው ወሰደው ሲገባን አለቀስን፣ አበድን፣ ምናምን በቃ የሚሆነውን ሆነ። Finally ነይ ዴቃልን መቃብሩ ጋር ቆምን። እንደዚህ ተያያዝ። ከዛ አፈሩን እንደዚህ ያዝንና ይኸው ሰጥተኸናል መልሰን ሰጠነ ብለን አፈሩን ጨመር ነው። ቤቴ አይቆምም ነበረ እምነታችን እግዚአብሔር ባይሆን ኖሮ አይቆም፣ ቤቴ አይቆምም ነበር። ዋጋ አልከፈልክም፣ በጣም ከፍያለሁ፣ ልጄ ስለሆነ ልጃችን ስለሆነ we pay the price። ግን እምነታችን የቆመው እመኑኝ በማይታየው እግዚአብሔር ላይ ነው። እምነታችን የተመሰረተው የማናየው የሚያየን የማንነካው የሚነካን፣ ሃሌሉያ፣ ካልተገለጠልን ልናየው የማንችለው አምላክ ላይ ነው እምነታችን ያለው። እመኑኝ የምታዩቸው ነገሮች ሁሉ ይጠፋሉ። ብል ይበላቸዋል፣ ይተናሉ፣ መቆም አይችሉም። ሃሌሉያ ሃሌሉያ። So እምነትና ተስፋ ይለያያል ያልኳችሁ ለዚህ ነው። ነገር ግን እምነት ማለት በማይታየው እግዚአብሔር ላይ መቆም ማለት ነው እንጂ ስኬት ላይ አይደለም። ብዙ ጊዜ ሁለት ዓለም ጦርነት አለ። አምኜ ባይሆንስ የሚሉ ሰዎች አይታችኋል። እመን ትፈወሳለህ ስትሉት ካልተፈወስኩም ነው የሚላችሁ። ስሙኝ፣ በደንብ አድርጋችሁ ስሙኝ። ለምን ሰው እንደሚፈራ ልንገራችሁ። እመን ምናምን ስትሉት ጸልይ፣ ምንም አይነት ነገር ውስጥ ባይሆንስ የሚሉት let me correct this way፣ ይሄንን በጣም ላስተካክለው ይሄንን ነገር። Okay፣ ፍርሃትን ወድጄዋለሁ። እሺ፣ ችግር የለም። Okay፣ ምንም አላምታታም። ምክንያቱም አንተ ጫማ ውስጥ ሆኜ ማሰብ አልችልም። Okay፣ አንተ ጫማ ውስጥ ሆኜ ማሰብ ስለማልችል ጀጅ አላደርግም። ግን አንድ ነገር ልርዳ። ነገሩ አምነህ ባይሆንና ምትክደው እግዚአብሔርን ነው። የፈራው እሱን ነው። ፍርሃት ወዴት እንደሚወስድ አስበን የፈራው ላለማመን አቅም የሆነ ምኑ ነው? አንዳንድ ሰዎች አምኜው ባይሰራስ የሚሉ አሃ ካልሰራ የለም እግዚአብሔር ብለህ ልቀጥል ነው ወይ? አይሰራም ብለህ ልቀጥል ነው ወይ? ወይስ ያለማመኔን እርዳ ወደሚል ወደ ሌላ level ፈቀቅ ልትል ነው? Practical ስናደርገው ለማለት ያለው ቅዱሳን practical ስናደርገው የምንፈራው እመን ብለን እኛም ሰዎችን እናስደፍራለን። ሰዎቹ ማመን ያቅታቸዋል። Are you with me guys? እመኑ እንላቸዋለን፣ ያቅታቸዋል። ከዛ ጀጅ እናደርጋቸዋለን። የኔ ጥያቄ ጀጅ አድራጊውም ተደራጊውም የተመሰረተው ምን ላይ ነው ያለው? የምስክርነት ቪዲዮ ልንሰራባቸው ነው ወይ እመኑ የምንላቸው? 14 ካሜራ አስጠምደን አጭር ዩቲዩብ ልንሰራባቸው ነው ወይስ ሰዎቹን ወደማያውቁት የእምነት level ውስጥ ልንከታቸው ነው? አያችሁ፣ ሰው የሰዎች ስኬት እግዚአብሔርን ወደ ማመን እንጂ፣ በደንብ አድርጋችሁ ስሙኝ። እኔ እኮ አምኜ የተደረገልኝ ብለው እንዲጨፍሩ አይደለም። እምነት ከስኬታችሁ ጋር የሚቆም አይደለም፣ ከእግዚአብሔር ጋር እንጂ። ይሄ ከሆነ ይሄ የእግዚአብሔር ቃል ትክክል ነው። ስለዚህ እዛ አይታችኋል ያሉት ነገር የመጨረሻ ጀግና አማኞች ዳንኤል ያሉት ሶስቱ ልጆች ናቸው። ጀግና አማኞች ጀግንነታቸው የቆመ ግን ስኬታቸው ላይ አይደለም።
ሃሌሉያ። እንደ አሁን በእኛ ስብከት አሰባበክ ማለት ነው ቢያድነንም ባያድነንም ሲባል የተጠራጠሩ ይመስላል እኮ አይደል? ቢያድነንም እንዴት ትላለህ? ካመንክ የእምነት ቃል ተናገር እንጂ ነው የምንለው አይደል? አይመስላችሁ? ምን አስቀባጠር፣ ወይ ያድነኛል ወይ አያድነኝም በል እንጂ። እዩ 3:18 ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትን እንዳናመልክ ላቆምከው ለወርቁ ምስል እንዳንሰግድለት እወቅ። ይኸው ስሙኝ በደንብ አድርጋችሁ። እነዚህ ሰዎች እግዚአብሔር መኖር ያውቃሉ፣ የእግዚአብሔርን ፍቃድ ግን አያውቁም። That's not a problem። ይታያችኋል። ፍቃዱን ማወቅ ሌላ መገለጥ ነው። መኖሩን ማወቅ ግን እምነት ነው የሚጠይቀው። ይታያችኋል። ፍቃዱን understand ማድረግ የጌታን ልብ ማናወቀው እናውቀው ዘንድ ከሱ የሆነው መንፈስ ተቀብለናል። የጌታን ልብ ለማወቅ ምን ያስፈልገኛል? The Holy Spirit understand ለማድረግ የጌታን ልብ ለማወቅ። ከኔ ጋር ናችሁ ወይ? Are you with me guys? Come on guys, come on, come on, are you with me? ከኔ ጋር ናችሁ? So አሁን የጌታን ፍቃድ ትዝ ይላችኋል። ኢዮብ ያለው ነገር ቦምብ ነገር ተናግሯል እኮ፣ ሁሉን ማድረግ እንደምትችል ሐሳብህ ግን እንደማይከለከል አወቅኳል። ኦ ኢዮብ የእግዚአብሔርን ክብር ኃይል ጥርጣሬ የለውም፣ ጥያቄ የለውም። አሜን። ያውቃል። ሁሉም ማድረግ ትችላለህ አለ አይደለ? ሁሉም ማድረግ ትችላለህ። ችግሩ ግን ፍቃድ ነው የማይከለከለው ብያችኋለሁ። ፍቃድህ አይከለከልም። በእውቀት ደረጃ ሉዓላዊ ነህ። ሁሉም ማድረግ ትችላለህ። ጌታ ይመስገን። እስቲ አሜን በሉ አንዴ። አሜን፣ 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 አሜን። ሁሉም ማድረግ ትችላለህ። ግን አለው ኢዮብ ሐሳብህ ግን አይከለከልም። ሁሉም ማድረግ እንደምትችል ሐሳብህ ግን እንደማይከለከል አወቅሁ። ሁሉም ማድረግ ስለሚችል እግዚአብሔር አያደርግም፣ ፍቃዱን እንጂ የሚያደርገው። አሁን የእኛ ችግር እኮ ታውቃላችሁ፣ ፍቃዱን ማድረግ ላይ ነው፣ ፍቃዱን ማወቅ ላይ ነው። የቱ ይከብዳል፣ ማመን ወይስ ፍቃዱን ማወቅ? እመኑኝ፣ ፍቃዱን ማወቅ ነው። ማመን የሚለው ነገር ራሱ ትንሽ ልንጠራጠረው የሚገባ እምነት የሚለው የወደቀበት ሃይማኖት ውስጥ የገባብን እውቀት ነው። እመን እንጂ አሁን አይታችኋል፣ እዩ እምነት ነው ብለው ጭቃ ሲቀቡ አይታችኋል ሰዎች። እምነት ከዛ እርድ ነው ምንድን ነው የሆነ ነገር ሲቀቡ አይቻለሁ። እምነት ራሱ ስሙ እምነት ተብሎ እምነት የሚገናኘው ከበሽታቸው ጋር ስለሚፈወስ እርዱኛ በድንግል ልጅ እምነት ተብሎ የሆነ ስለሚበላ፣ ስለሚጠጣ፣ ስለሚለበስ ምናምን ነው እምነት የተገናኘው። So እምነት ተብሎ ራሱ connect ያደረገበት መንገድ በራሱ ትልቅ problem አለ። በጣም ትልቅ problem አለ። Biblical እውነት ላይ ግን truth ላይ ስንመጣ እምነት ማለት ስለምትፈወሰው ሳይሆን መጀመሪያ እግዚአብሔር እንዳለ ለሚያምኑ እግዚአብሔር ዋጋ ይሰጣቸው ዘንድ ይገባል። So እምነት የሚጀምረው እሱ እንዳለ ከማመን ነው። ለዛ እውቀት አይደለም የሚያስፈልገን። እምነት እውቀት የለውም፣ ጅል ነው፣ አለ ብሎ ያምናል። እውቀት ግን ስሙኝ በደንብ አድርጋችሁ፣ የእውቀት መንፈስ ሲኖራችሁ የእግዚአብሔር ልብ ማወቅ መቻል አለባችሁ ማለት ነው። So what is the will of God ምን ማለት ነው? ምንጀምረው ካለው እግዚአብሔር ነው ማለት ነው። እስኪ በጌታ አሜን፣ አሜን፣ አሜን። ምንጀምረው ከማን ነው ማለት ነው? ከልዑል እግዚአብሔር ነው። አለ ግን የሚፈልገው ነገር ምንድን ነው? ሁለተኛው ጥያቄ ነው። ይታያችኋል። እግዚአብሔር ደግሞ ስሙኝ በደንብ አድርጋችሁ እንዳለ አምናችሁ ለሚደረግላችሁ ነገርና ለምትፈልጉት ነገር ግን እንድታውቁ ይፈልጋል። So እግዚአብሔር የሚያስፈልገኝን ሳይሆን እሱ የሚፈልገውን ነው የሚሰጠኝ። ለዚህ ነው መጽሐፍ ቅዱስ እንደ ፈቃዴ ብትጸልዩ አደርገዋለሁ አለ። አሁን ከባዱ ነገር ምንድን ነው? የእግዚአብሔርን ፍቃድ understand። አንዳንድ ሰዎች እምነት ብለው የሚሉት መጀመሪያ ደረጃ ስለመኖሩ አይደለም። መኖሩን ማረጋገጥ የሚፈልጉት በሚበሉት ነገር ነው። እሱን ነው የምናፈርሰው። አረ እግዚአብሔር አለ፣ ቢኖርማ ለምን ጨጓራዬን አልፈወሰም? እኔ የምልህ ለምን አትፈነዳም? አይደል? እግዚአብሔር ያለ አይመስለኝ። ለምን ቁመቴ አጠረ? ለምን ጉርድ በርሜል አትሆንም? እኔ ምን አገባኝ እንዴ? እኔ ምን ካንተ ማለት ሞከርኩ ሞከርኩ፣ ጠየቅኩ ጠየቅኩት፣ የለኝም። ስለዚህ back አረኩ እምልህ ለምን እንትን አትሄድም? ልረዳ ፈልጌ ነው። I mean, it doesn't አሁን እኮ ታውቃላችሁ፣ እንደዚህ አይነት የደነዘ አእምሮ በአጋንንቱ ዓለም ያላቸው ሰዎች አንድ መጽሐፍ ጽፈው መጥተው ያሳምኑሃል። እነሱ የለም የሚሉት እኮ አንኳኩተው አልከፈት ስላላቸው የሚከፈት በር የለም ብለው መጽሐፍ ይጽፋሉ። አንድ atheist እኮ እዩ፣ የጻፉትን መጽሐፍ አገላብጦታችሁ ተመልከቱ። አንዳንዱ ቢኖር ኖሮ ድሃና ሀብታም ምናምን ችግር እዚህ ዝናብ ምናምን ለምን መከራ ለምን ሆኖ ይላል። እንዴ ምድር ለምን ሲኦል አትሆንም? ከመኖሩ ጋር እኮ አይገናኝም። God እኮ ታውቃላችሁ፣ እግዚአብሔር ይህን universe እኮ ያመጣው እኮ ከሱ ውስጥ አይደለም፣ ከሱ ውጭ እኮ ነው ያለው እግዚአብሔር። እንዴ እግዚአብሔር እኮ ከ universe አልተገኘም፣ አልተገኘም እኮ። ከ universe ቢገኝ universe ውለድ እንለው ነበር እግዚአብሔር። Universe እኮ ከሱ ነው የተገኘው። ስለዚህ እግዚአብሔርን መፈለግ ያለብን ከመጣበት እንጂ ካገኘው ነገር አይደለም። እግዚአብሔር በፈጠረው ነገር ራሱ ሊያበራ ይችላል እንጂ እግዚአብሔር የመጣው ከፍጥረት በፊት ነው። መጀመሪያ መጽሐፉ የሚለውን ተመልከቱ። በመጀመሪያ እግዚአብሔር ሰማይና ምድርን፣ come on ንገሩኛ። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምን ማለት እንደሆነ ልንገር። እኔ ይህንን ነገር ብፈጥረው እዚህ ውስጥ ግን የለውም። የእጆቼ ስራ እንደሆነ ግን ምስክር ነው። Brand ኡን ካነበብክ ብቻ ማለት ነው። Made in አሊ ብሎ እዚህ ላይ ከተለጠፈ፣ ካልተለጠፈ አታገኘው። መድኃኒዓለም ምሕረት ያድርግልን። So አሁን ጥያቄው ምንድን ነው? Universe ውስጥ እግዚአብሔር እሱንም ሲረዳ ነው የምታገኘው ከ universe ውጭ ስለሆነ። Are you with me, guys? ከኔ ጋር ናችሁ? ለዚህ ነው አሁን መጀመሪያ እንደ እብድ ሰዎች የሚነሱ ስለ እግዚአብሔር መኖር የሚጀምሩት ከተሳካላቸው ስኬት አንስተው ነው የሚነሱት። አሁን የፕሮቴስታንቱ ዓለምም ትንሽዬ ስክር ያለው ምንድን ነው? Testimony ይበዛዋል። እኛም ጋር እንደዛ ነው አይደል? እስኪ testimony testimony፣ እግዚአብሔር ምን አደረገልህ? እግዚአብሔር wow፣ እምነቴን ጨመረው፣ እምነቴን ጨመረው፣ እምነቴን ጨመረው። ለመሰላችሁ unbelief mindset ስላለን የተደረገ ነገር ነው እምነታችንን የሚጨምረው እንጂ የእግዚአብሔር ቃል አይደለም። ደግሜ እለዋለሁ፣ ደግሜ እለዋለሁ ይሄን ነገር እግዚአብሔር እንዲያፈርሰው ስለምፈልግ ነው። So the more testimony በሰማን ቁጥር the more እግዚአብሔርን እያመንን እንሄዳለን። ለምን? ውስጣችን ያለማመን ስላለ prove ማድረግ ይፈልጋል በምንሰማው ነገር ማለት ነው። ስለዚህ የእግዚአብሔር ቃል ደግሞ የሚያደርገው prove አይደለም፣ ያጥብሃል። በጌታ እንደ እብድ አሜን በሉ። አይ የእግዚአብሔር ቃል መጀመሪያ የሚያደርገው የአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። ስለዚህ የእግዚአብሔር ቃል የመጀመሪያ የሚያደርገው በፊት የነበረውን mindset፣ በፊት የነበረውን እውቀት፣ በፊት የነበረውን እምነት እንዳለ ያፈርሰዋል። Destroy ነው የሚያደርገው እምነት። ከዛ በኋላ ልብ ላይ እንጂ አይምሮ ላይ ስላይደለ ነው እኮ። አዶዛ ሞንታሪሽ የአእምሯችን corrupt የሚሆን ነገር በልባችን ያለውን እምነት challenge ያደርገዋል። ለዚህ ነው 24 ሰዓት የእግዚአብሔርን ቃል መስማት ያለብን። ከኔ ጋር ናችሁ? ሰይጣን the worst ነገር የማይፈልገው ነገር የእግዚአብሔርን ቃል እንድታነቡና እንዳትሰሙ፣ እንዳታነቡና እንዳትሰሙ። ለመሰላችሁ በእግዚአብሔር ፊት ብርቱ የሆነው የጦር ዕቃ የእግዚአብሔር ቃል ብቻ ነው የሚያጥበው። ያጥበዋል፣ ያነጻዋል፣ ያነጻ ከዛ እንደ እግዚአብሔር ቃል የሆነ እምነት ይጨምርብናል። ምን የሆነ unconditional የሆነ faith ማለት ነው። በጣም አንድ የሚገርመኝ ቃል ልንገራችሁ። ሃሎ ዳሳኪባ ደስ ይለኛል። ዮሐንስ ምዕራፍ 9 ላይ መጡና እንዲህ አሉት፣ ማን ነው ዓይንህን ያበራል? እሱ ኃጢአተኛ ነው ማን ነው ምናምን ሲሉት፣ እኔ ኃጢአተኛ ይሁን አላቅም፣ እኔ ኃጢአተኛ እንደሆነ አለ ዓይኔን ግን አብርቶልኛል። በቃ እብድ የሆነ እምነት፣ እንደዚህ አይነት እምነት አላቀውም፣ ግን ዓይኔ በርቷል። ምን ማለት መሰላችሁ? አላየሁትም ግን አለ። I can prove that። እንዴት አድርገህ ነው? መኖሬ ምስክር ነው። ኃጢአቴ ይቅር ተብሏል፣ እርግጠኛ ነኝ። I feel free በጌታ አሜን በሉ። ከዛ አብ ወልድ መንፈስ ቅዱስ ምን ማለት ነው? እሱ ማውቀው ጉዳይ የለም። እኔ ብዙ ማብራራት አልችልም። ኃጢአቴ ግን ይቅር እንደተባልኩኝ በጣም እርግጠኛ ነኝ። Do you see the crazy faith? You see crazy faith? እንትን መንግስተ ሰማይ አለ። እኔ ስለሱ ማውቀው ጉዳይ የለም። መንግስተ ሰማይ ይኑር አይኑር እሱ አይደለም ጥያቄ። ኃጢአቴ ግን ይቅር ተብሏል። የኢየሱስ ሞትና ትንሣኤ ነፍሴን አንጽቷታል። ሃሌሉያ። በመንፈስ ቅዱስ ተሞልቻለሁ። አይ አብ የሚባል የለም፣ ወልድ የሚባል የለም፣ መንፈስ ቅዱስ አንተ አልክ። ነፍሴ ምስክር ናት። ከየት አመጣው? Because the word of God says. Isn't that awesome, guys? ስለዚህ ፍቃዱን ማወቅ ሌላ፣ እሱን ማመን ሌላ። ያለው እግዚአብሔር ፍቃዱን ላላቅ እችላለሁ፣ እንዳለ ግን እርግጠኛ ነኝ። በነገራችን ላይ ይሄ እውቀት እግዚአብሔር ላይ እንድትደገፉ ያደርጋችኋል። ይሄ ማውራላችሁ ነገር trust። ከዛ ምን ብላችሁ እንደምትጸልዩ ልንገራችሁ። ሜርሲ በጣም powerful ነገር ልንገራችሁ። ከዛ ምን ብላችሁ ላይ የዕለት እንጀራችንን ስጠን የሚለው እምነት ላይ እዛ ላይ ትተኛላችሁ። ለካ በየዕለቱ fellowship ያስፈልገኛል። መኖሩን ባውቅ ብቻ አይደለም። ለካ ኢየሱስ በጣም wisely የተናገረው እንዲህ አለ፣ የዕለት እንጀራችንን ስጠን ዛሬ ብላችሁ ጸልዩ። ይላውዳኖንታሪ ባረሽ so እኔ የማምነው እግዚአብሔር የ fellowship እግዚአብሔር ነው። እግዚአብሔር he's so wise እንዲህ አለ፣ የዓመት ምግባችንን ስጠን ብላችሁ እንዳትጸልዩ፣ ጸሎት fellowship ስለሆነ የየዕለት ብላችሁ ጠይቁ አለ። Everyday ምን ማለት መሰላችሁ? አካውንቴ ላይ ብር እያለ ሚኖ ዛቦራሺ አካውንቴ ላይ ብር እያለ ደሞዝ እያለኝ ብሩን እያየሁት እያየሁት እንዲህ ብዬ ጠይቃለሁ፣ የዕለት እንጀራዬን ስጠኝ ዛሬ ያለ አይደለም ወይ? አይደለም። ጸሎት ስለ ምግብ ጉዳይ አይደለም፣ ስለ fellowship ስለሆነ ነው የምጸልየው። የዕለት እንጀራዬን ስጠኝ እጄ ላይ እያለ credit ኤ እያለ እንትን credit card ኤ እያለ፣ ስሙኝ በደንብ አድርጋችሁ፣ debit card ኤ እያለ፣ ቤቴ ውስጥ እንዳለ ገንዘብ ሞልቶ፣ ነገር ግን በየዕለት ጸልያለሁ። ለምንድን ነው የምጸልየው? ስለ መብላት ጉዳይ አይደለም ጸሎት፣ ስለ መጠጣት ጉዳይ አይደለም። ነፍሴ በየቀኑ ያለሱ መኖር እንደማትችል፣ ያለሱ ተድላን ያየ ማን አለ? በሱ ላይ እንድደገፍ 24/7 ያለ እግዚአብሔር መኖር እንደማልችል ነፍሴ ትረዳ ዘንድ እንደዚህ ብዬ ጸልያለሁ። የዕለት እንጀራዬን ስጠኝ ጌታ ሆይ ዛሬ። መቼ? ዛሬ። መቼ? ከበላውም በኋላ እየበላውም ስበላ። You see, that's why faith doesn't connect with the benefit. እምነት ከምታገኙት ነገር ጋር የተያያዘ አይደለም፣ ከእግዚአብሔር ጋር ነው የምላችሁ። ለዛ isn't that awesome? ገንዘብ ግጥም አድርጋችሁ አካውንታችሁ ውስጥ ብር ሞልቷችሁ አባት ሆይ ስጠኝ ሄሎ ዳያራችሁ እሱ ምን እንደሚፈጥርላችሁ ልንገራችሁ። እምነታችሁ እየጨመረ ይሄዳል። ጌታ ሆይ ያላንተ መኖር አልችልም እያላችሁት ነው። ያላንተ ተድላን ያየ ማን አለ? ያላንተ ጌታ ሆይ መተንፈስ አልችልም። ያላንተ መንቀሳቀስ አልችልም ጌታ ሆይ።
በሌላ ጎኑ ምን እያላችሁ ነው? ደሞዜ አያኖረኝም፣ ገንዘቤ አያኖረኝም፣ የምኖርበት ቤት አያኖረኝም። ዕለት ዕለት የሚያኖረኝ እሱ የሚሰጠኝ ምሕረት ነው። እሱ የሚሰጠኝ ጸጋ ነው። ሃሌሉያ! እስኪ በደንብ አሜን በሉ። ሃሌሉያ! በደንብ አሜን፣ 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 አሜን። የምኖረው በእርሱ ነው። ሃሌሉያ! የዕለት እንጀራችንን ዛሬ ስጠን ብላችሁ ለምኑት። መቼ? ዛሬ። መቼ? ዛሬ። አሁን ጸልዩ። ምንን? የዕለት እንጀራዬን የለኝም አለኝ። ደስ ይላል። ከዚህ በፊት አልነገርኳችሁም? መዝሙር በጣም ወዶ ቃል መዝሙር 104 ላይ እንደዚህ ይላል፣ እንደዚህ ይላል፣ አንበሳ ሊያድን በወጣ ጊዜ ምግብን ካንተ ዘንድ ይጠይቅ ዘንድ ይጮኻል። ለካ አንበሳ አደን የሚቀናው የአራዊት ንጉሥ ስለሆነ አይደለም፣ ስለጸለየ ነው። ልርገመው፣ ልርገመው። አንበሳ አደን ስለቻለ አይበላም። አይበላም። አደንን የሚሰጥ እግዚአብሔር ስላለ እንጂ። አንበሶች ተረጋጉ። በጣም ተረጋጉ። ምግብህን አደን ሊያመጣልህ ይችላል። መንጋጋህን የሰጠ እግዚአብሔር ነው እንዲንቀሳቀስ ያን system ያደረገልህ። ጨጓራህ፣ ኩላሊት እንዲንቀሳቀስ active እንዲሆን ያደረገ ልዑል አለ። እምልህ ልረዳ እችላለሁ። ገንዘብህን እጅ አምጥቶ ሊሆን ይችላል። አክስት፣ አጎት፣ ቅድመ አያት ሁሉ አውርሰው ሊሆን ይችላል በኪስ ያለውን ገንዘብ። ጥርስህን ግን አያት አልሰጠችም፣ ቤተሰብ አልሰጠውም። የሚምር እግዚአብሔር፣ ሃሌሉያ፣ ኑር ያለ እግዚአብሔር፣ ሰማይና ምድርን የፈጠረ እግዚአብሔር እሱ ነው መንጋጋን የሰጠ። እስቲ አሜን። እንደዚህ ያለው አንተ ሰነፍ ዛሬ ማታ ነፍስህን ይወስዳልና ያከማቸው ማን እንደሚበላው አያለው አለው። ለካ ሰው ስላለው አይኖርም፣ ስለተረዳ እንጂ። አይመስላችሁ? አጎቴ ስለከለከለኝም አልሞትም። ኢየሱስን ወደው ለዛ እኮ ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ነው የሚኖረው። ምን ማለት ነው? ሙት ሲለው ይሞታል፣ ኑር ሲለው ይኖራል። ታውቃላችሁ፣ ከእግዚአብሔር አፍ ቢመጣ is not only the principle ማለት እንደዚህ ኑር ብቻ ሳይሆን ኑር ካለው 40 ዓመት ማለት ነው። ልብስ ሳይለብስ ይኖራል ሰውየው፣ ልብሱ ሳይኖር አይሞታትም። እግዚአብሔር ሆቴልን ታምኖ አላወጣቸውም ከግብፅ፣ ቃሉን እንጂ። በጌታ እንደ አሜን አይመስላችሁም? እናይ እንዴት አወጣቸው? ሆቴል የለም፣ ምን ይበላል ምን ይጠጣል ስል ቃሌን አምኘው ሰማይን ቀና ብሎ እግዚአብሔር ቀና ሳይል እዛው ማለት ነው መና ሲል ይዘንባል። እስቲ አሜን በሉ። አለቱም ውሃ ሲለው ያፈልቃል። ለካ እግዚአብሔር የሚያኖረው ፍጥረትን በቃሉ እንጂ በ location አይደለም ማለት ነው። Market ኡን እያጠና እግዚአብሔር አያኖረንም፣ ቃሉን እንጂ። የሌለውን ነገር እንዳለ አድርጎ የሚጠራ ንጉሥ አለ። የሌለን ነገር እንዳለ አድርጎ የሚጠራ ጀግና አለ። የሚያኖረን ያለን አይደለም፣ የተናገረን ነው ማለት ነው። ዋጋ የሚያስከፍለው ኃይሉን ማወቅ አይደለም ፍቃዱን ማወቅ ነው እያልኳችሁ ነው ያለው። በጣም ብዙ ሰዎች የሚከብዳቸው የትኛውም ሃይማኖት ላይ ብትገቡ እንደዚህ ነው የሚላችሁ፣ ሁሉን ይችላል ይላችኋል። እኩል እውቀት አለን ከማንም ሃይማኖት ጋር። እኩል መረዳት ግን ልቡን እንረዳ አንችልም። እኛ ከመንፈሱ ተቀብለናልና። የሚለየኝ ስለ እግዚአብሔር የማይነቃነቅ ሁሉን ነገር ማድረግ እንደሚችል አይደለም። እሱን ነግሬያችኋለሁ። ማድረግ ይችላል ብለን የምንል ከፍላጎታችን እንጂ ከቃሉ ተነስተን አይደለም። It's okay። እሱን በደንብ እናጥበዋለን። ስሙኝ በደንብ አድርጋችሁ።
ማንም ሃይማኖት አላህም የሚያመልኩትን ምንም religion ውስጥ ያሉት ስለ እግዚአብሔር ያልተ እንደውም ከኛ በተሻለ ይችላል የሚል እውቀት አላቸው። በዛ እውቀት ደረጃ ከሆነ አልቀናል ማለት ነው። የእኛን የሚለየን አንድ ነው። አንድ ነገር ይለየናል። ስለ እርሱ የምናውቅበት መንፈስ ቅዱስን ከሱ ወጥቶ የመጣውን ተቀብለናል። ልዩነቱ ልቡን ማወቃችን እንጂ ሁሉን ማድረግ እንደሚችል ማመናችን አይደለም። ልዩነቱ እሱ ነው። መለየትም ካለብን ልቡን በማወቅ ነው እንጂ ተጠቃሚ በመሆን አይደለም። ሂዱ እስኪ እናቶቻችሁን ጠይቁ፣ ከእናንተ ይሻላሉ በእምነት፣ ጌታን በደንብ ይሻላሉ። እዩ እስቲ እናንተ እኮ 16 ሃይማኖት እኮ ይዛችኋል ቢያንስ። ሂዱና ጠይቋቸው እናቶችን፣ አይለውጡም። በዚህ የተደላደለ በጣም ጠንካራ እምነት አላቸው። Traditional ሂዱና ጠይቋቸው። ልዩነታችን በእነሱና በእኛ መካከል እኛ ልቡን እንድናውቅ ነበር የተፈለገው፣ ግን ከነሱ ያነሰ እምነት አለን። እኛም እምነታችን የተመሰረተው ሳይደግስ አይጣላም በሚል ነገር ነው። እግዚአብሔር አይኖቻችንን ይክፈተው። ሰው እኔ ስለ እግዚአብሔር ማወቅ የምፈልገው ልቡን ነው፣ ኃይሉን አይደለም። ኃይሉን ካወቅኩ ደግሞ ከኔ ፍላጎት አንጻር አይደለም፣ ከማንነቱ አንጻር። It's not awesome? እየገባችሁ ከማንነቱ። Faith is not what you get፣ የምታገኙት ነገር አይደለም። አመነ አንድ ሰው ሲባል የተጠቀመው ጥቅምት አይደለም፣ አለ ነው። Faith የሚጀም አለ። እስኪ አለ በሉ አንድ አለ ማሌቫኖ እንዳረሽ እስኪ አለ ብላችሁ ጩሁ። አለ በማደሪያው አለ። ምድር ሁሉ ጸጥ ትበል አለ። ሃሌሉያ። በምን አወክ? ቃሉ ብሎኛል። ቃሉ ብሎኛል አለ። ሃሌሉያ ሃሌሉያ። የአብርሃም የይስሐቅ የያዕቆብ አምላክ አለ። Come on guys, come on, come on. አለ። ሃሌሉያ። Come on. አለ። ኢናዛነ ታኩባራሺ ለሃቫኒያሳ መሳደብ አንፈልግም። ተደረገልኝ አልተደረገልም ብዬ ቃሉ ያለኝን ነው ማመን የምፈልገው። Come on guys, come on, come on, come on. ሃሌሉያ። ስለዚህ ታውቃላችሁ የማንም የ atheist መጽሐፍ እየተነሳ አምላክ የለሾች እየተነሱ የሚጽፉት መጽሐፍ ካሰከረ ድሮም አንተ እግዚአብሔር መኖሩን አታምንም። I'm telling you, bro, you don't believe. You are the most religious person I ever know. የእውነቴን እኮ ነው የምላችሁ። ፓስተር እግዚአብሔር የለም ብሎ ትንሽ እምነቴን አናጋው። እምነት የሚጀምረው ጭንቅላት ላይ ስላይደለ እኮ ነው የምነግርህ። Faith እኮ intellectual አይደለም። Are you crazy? ያማል እንዴ አንተ? እንዴ ምንድን ነው ነገሩ? እምነት እኮ is not information, is a change in your heart. Faith የሚጀምረው ከልብ ለውጥ እኮ ነው። አይምሮ ያንን እንድትጠራጠር ያደርጋል። ስለዚህ ምን ተሰጥቷል? የእግዚአብሔር ቃል። Are you kidding me now? እኔ እኮ ነግሬያቸዋለሁ። ስላሴ ማስረዳት አልችልም። ስላሴን ግን እንደ እብድ ነው ማምነው። እኔ የእውነቴን ነው የምላችሁ። እኔ ስላሴ ላላስረዳ እችላለሁ፣ ያለማመን ግን አልችልም። ነፍሴ ታስራለች፣ ልቤ ምስክር ነው። መንፈስ ቅዱስ ፈጣሪ ነው። ኢየሱስ ፈጣሪ ነው። አብ ፈጣሪ፣ አንድ አምላክ። ይሄንም ሞትበታለሁ ነው የምልህ። አስረዳኝ ብለህ ግን ላላስረዳ እችላለሁ። ግሪኩ ላልል እችላለሁ፣ ግን ግራ አይገባኝም። እና 16 ወጠጤ ተሰብስቦ እንትኑ ምናምኑ ምናምን ብሎ ያስለቅቃል። እንትኑ እንትኑ ምናምን ብሎ ጭንቅላት ላይ ነው የተዘፈዘፈው። Faith is not from here, is from here. ካታካምቦ የሚባል መጽሐፍ ላይ the first century church ላይ በጣም ድንቅ ድንቅ የሆኑ አባቶች ዋጋ ከፍለዋል። ለቤተ ክርስቲያን ታሪክ ስታጠኑ እና ከከፈሉት አንደኛው በጣም ከሚለው ቄሳሮቹ ተነስተው ሲያርዷቸው እግዚአብሔርን ካለማመን ጌታ ኢየሱስ አምላክ ነው ብለው፣ ስሙኝ በደንብ፣ ተቃጥለዋል እኮ። They sacrifice their life እና prove አድርጉ ሲባሉ ምንም prove የሚያደርጉት ነገር የለም። Proof ኣቸው ምን እንደሆነ ልንገራቸው።
ልባቸው እውነት አምኖታል። የሚገርማችሁ ነገር ልንገራችሁ። ቄሳር የሰዎችን ሕይወት ክርስቲያኖችን እንደ ጧፍ ሲያቃጥሏቸው፣ አንዳንዶች እንደ ትላንትን ያመኑት ጌታ። እዚህ ጋር ክርስቲያኖች ለአንበሳ ሲሰጡ እዛ እንትን ውስጥ ምንድነው የሚባለው፣ ስቴዲየም ውስጥ፣ arena ነው የሚባለው። እዛ ውስጥ ለአንበሳ ሲሰጡ ስሙኝ በደንብ አድርጋችሁ፣ ያዩና ምን አይነት አምላክ ቢኖራቸው ነው ኒሮ አምላክ አይደለም ብለው እንደዛ ነፍሳቸውን ከሰጡ there is something in the heaven ይላሉ። ስቴዲየም አይደለም፣ there is something ይላሉ። እንዴት ለአንበሳ እየዘመሩ፣ my God, my God, come on guys፣ እንዴት ለአንበሳ ህይወታቸውን ይሰጣሉ ብለው፣ እንዴት ለእሳት እራሳቸውን ሰጡ ብለው ጌታን ያገኙ ሰዎች አሉ። በእነዚህ እምነት፣ በጠንካራ እምነታቸው ከዛ በኋላ የሮም ወታደሮች እየደበደቧቸው ስላዩዋቸው ማለት ነው ካዱ የማታውቁትን አምላክ ሲሉ እነሱ ሰዎቹ፣ ስሙኝ በደንብ አድርጋችሁ፣ በመድኃኒዓለም ኢየሱስ ከሙታን ተነስ፣ ኢየሱስ ለኃጢአታችን ሞቷል፣ በሶስተኛው ቀን ከሙታን ተነስቷል ብለው ሲሉ እዚህ መንፈስ ይገባባቸዋል ማለት ነው። Born again ይሆናሉ። ብቻ ኦቶማቲኩ ጀግንነት አይደለም። እሺ እምነት እዚህ ላይ አይደለም የሚሰራው፣ እዚህ ጋር ነው። እምነት የወረደ ለዚህ እኮ ነው የምላችሁ እንደ እብድ ወንጌልን ምሰብኩ ስለሆነ ስለገባችሁ አይደለም፣ ስለተወለዳችሁ ነው። To be born again እኮ calculation አይደለም። ኢየሱስ ዮሐንስ 3:6 ላይ ሲናገር ሰምታችኋል። በጣም የሚገርም ነገር ነገሩት። ከመንፈስ መወለድ እንዴት ነው ብለው ጥያቄ ጠየቁ። ያ በጣም smartest guy ማለት ነው። ምን ብሎ ቢለው ጥሩ ነው? ኢየሱስ ንፋስ ሲነፍስ ትሰማለህ አለው። አዎ አለው። ከየት እንደመጣ ታውቃለህ ወይ ሲለው አላውቅም። በቃ ከመንፈስ መወለድ እንደዛ calculation የለውም። You be find yourself, you be born again። ዳግም ተወልደህ ነው ራስህን የምታገኘው። እንዴት ነው ዳግም መወለድ ይገብቷል? Physically, biologically የምትወለደው አወላለድ ልነግርህ ላስረዳ እችላለሁ። ከመንፈስ መወለድ እንዴት ነው? ይኸውላችሁ፣ ስሙ ስሙ ስሙ። እሺ እሺ፣ መንፈስ ነው አልከኝ። አረ እንትኑን አውጣው። የት አለ? አውጡልኛ። ሶስት ቶሎ አውጡልኝ።
ላንብበው ፓስተር። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው።
ቁጥር 8።
ቁጥር 8 ጋር ድረድ። Okay። እንዴት ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስም የተወለደ ሁሉ እንዲሁ ነው።
እንዲሁ ነው። ደስ አይልም?
በጣም።
ድምፅ ትሰማለህ፣ እንዴት ግን ከየት እንደመጣ አታውቅም። ከመንፈስ መወለድ እንዲሁ ነው። There is no calculation. You will find yourself to be the child of God. ስሙኝ በደንብ አድርጋችሁ። የምናስረዳው ልጅነት የለም የተገባን እንጂ። እኔ እኮ በነገራችን ላይ ድሮ አሊ ነኝ፣ አሁንም አሊ ነኝ። መልኬ አልተቀየረም፣ ቁመቴ እንጂ ያው ስለበላው ነው ያደግኩት። Are you with me, guys? Life ኤ ነው የተቀየረው። አገኛችሁ ሰው አሁን ስሜ አሊ ነው፣ ድምፄ ያው ነው፣ ግን የእግዚአብሔር ልጅ ነኝ፣ ተወልጃለሁ። እንዴ ስላስረዳ you see how is so ለዚህ እኮ ነው ልጅነት በባህሪ የሚገለጥ፣ በበኩር በሆነው በኢየሱስ character የሚገለጥ እንጂ የምታወሩት ነገር አይደለም። አታስረዳው። Guess what? በደንብ አድርጋችሁ ስሙኝ። ይህንን ማንነትን ግን ካስለቀቀ ድሮም ልጅ አልነበርክም ማለት ነው። ይህንን ማንነት ደስ አይልም? ዮሐንስ 9 ላይ ያለው ሰውዬ እኔ አላቀውም። ያን ሰውዬ ግን ምን ብያለሁ? አይኔን ከፍቶታል፣ አብርቶታል።
ያለው ምስክር ነኝ። በነገራችን ላይ ምስክር ማለት ማስተማር ማለት አይደለም። እዚች ላይ ተፍ ተፍ የምትሉ ቲክቶኳ ላይ ስሙኝ አንዴ። መመስከር ካልቻልክ ማስተማርህን አቁም። ደግሜ ልበል፣ መመስከር ካልቻልክ ማስተማርህን አቁም። መመስከር ማለት አሁን አሊ ቲክቶኩ ላይ ማነ ሲባል ሜርሲ፣ ሰላሙ፣ ማሜ፣ My Life Jesus፣ ናሆሜ፣ ካሌብ እና አብራዊት አሉ። ገብቷቸዋል ብዬ እላለሁ ማለት ነው። Are you with me, guys? ከኔ ጋር ናችሁ? መመስከር ማለት እንጂ ናሆሜ እናቱ ትግሬ አባቱ ኦሮሞ ነው። አቀላሉ የመጣው ደግሞ እናቱ ከእንትን ዘር ሳትሆን አትቀርም። ስለዚህ ምናምን ዳራው ምናምን እንትኑ ግሪኩ Hebrew ማለት አይደለም። ገብቷችኋል? መስክር ስባል መስኮት ላይ ነበርኩ፣ እኔ እየጮኩ ነበረ። ናሆም የሚባል ልጅ ነበረ፣ ካሌብ ነበረ፣ አራት ነበር። ለዚህ ማብራት እውቀት አያስፈልገንም። ያየሁትን ነው መሰክረው። Salvation ኢየሱስ ምስክሮቼ ትሆናላችሁ ያለው ከኃጢአት ነፃ ወጥቻለሁ ነው እንጂ የእግዚአብሔር ብርሃን ትልቅ ሆኖ ሰማይ ሞልቶ በዛ በጓሮ ወጥቷል ማለት አይደለም። So ስለ theologically ለመጀመሪያ ለማውራት መዳንን እርግጠኛውን መመስከር እንዳለብን። So testimony doesn't need any knowledge፣ እውቀት አያስፈልግም መመስከር፣ መዳንህን እንጂ። ልድገመው፣ ልድገመው። መዳናችንን መዳን ያለብን። ምስክር ትሆናላችሁ ማለት የተደረገላችሁን የሆናችሁትን ነገር እኮ ነው። Testimony ማለት እሱ ነው። ይሄ ግን በጣም ጠንካራ የሆነ conviction ያስፈልገዋል። ማመን ያስፈልገኛል ማለት እርግጠኛ ነኝ ድኛለሁ። አሜን። ከኃጢአት ነፃ ወጥቻለሁ። ገብቷችኋል? እንደ እብድ ነው ምለው ነው ምላችሁ ድኛለሁ። ከዛ መጥቶ ትዝ ይላችሁ አይኔ በርቶልኛል። ማን ነው እሱ? ከየት መጣ? ኃጢአተኛ ነው ምናምን ሲባል አይ ኃጢአተኛ መሆኑን አላውቅም፣ ግን አንድ ነገር እውቀት አለኝ አላችሁ። በጣም ሲያደርቁት ማለት ነው። አንድ ነገር አለኝ ግን እኮ ዓለም ከተፈጠረ ጀምሮ ኃጢአተኛውን እኮ እግዚአብሔር ሰምቶት አያውቅም ማለት ይታያል። Faith በጣም ያ ያመነው እምነት ሰውየውን መረዳት ሲያመጣለት ታያላችሁ። አሁን እኮ የሚጀምረው ከእምነት እንጂ ከዳናችሁበት እንጂ ከእውቀት አይጀምርም። እመኑኝ፣ የዳናችሁበትን መዳን እርግጠኛ ከሆናችሁ የምታስረዱበትን ጥበብ እግዚአብሔር ይሰጣችሁ። ከጥበብ ግን አይጀምርም፣ ከማመን ነው የሚጀምረው። You see the foundation? ድኛለሁ፣ እስቲ ድኛለሁ በሉ። I'm saved. Come on guys, I'm saved. Hallelujah. I'm saved. ሲኦል አልገባም። የእግዚአብሔር ልጅ ነኝ። Come on, come on guys፣ እንደ እብድ ማለት ጾታችሁን ካሌብ ወንድ ነህ ሴት ንገረኝ በብለህ ለማወቅ ነው።
ወንድ ነኝ፣ ወንድ ነኝ።
ሜሲዬ ወንድ ነሽ ሴት? በጌታ መልስ።
ሴት ነኝ።
እንዲህ እኮ ነው መመስከር። ገብቷችኋል? መመስከር እኮ እንደዚህ ነኝ። ወንድ ነኝ ድኛለሁ፣ ሴት ነኝ ድኛለሁ። The same ለእናንተ ማንነት እንዲህ እንዲህ እንደማትሉት ማለት ነው። ቆይ አሁን ካሌብዬ ወንድ ነህ ስል ቆይ አንዴ ሽንት ቤት ደርሼ ልምጣ ብለኸኛል። ልብስ ልቀይር ብለኸኛል አለ። ገብቷችኋል ምለው በነገራችን ላይ ቢለኝ እሺ ደህና ነው ምለው እኔ አላቅማ ዱባይ ሄዶ አስተክሎ ነው ብዬ ብልል እኮ እችላለሁ። ሂድና እሱ እርግጠኛ የሆነ ነገር ነው የሚቀይረው። Salvation እንደዛ ነው guys። አብራራ ስትባል ንፋስ ድምፁን ትሰማለህ፣ ከወዴት እንደመጣ አታውቅም ተብለህ ነው የምዘጋለት ማለት ነው። Oh God, oh God።
አብራራልኝ፣ ዳግም መወለድ እንዴት ነው? እንዴት ነው የእግዚአብሔር ልጅ የሆንከው ሲባል ነፋስ ድምፁን ትሰማለህ፣ ከወዴት እንደመጣ አታውቅም። የተወለድኩት እንደዛ ነው ብለህ ነው የምደመደሙ። There is no any calculation, but I find myself እኔ ኢየሱስን ሳምነው ዳግም ተወልጄ የእግዚአብሔር ልጅ ሆኜ ተገኝቻለሁ። ከዛ በኋላ ምስክሩ ምንድን ነው? አባ አባ የምልበት የልጁ መንፈስ ውስጥ ያለ ይጮሃል። እግዚአብሔርን ሳስበው አባቴ ነው እለዋለሁ። በሩቅ እንዳለ አንድ ቀን እንደሚመጣልኝ አምላክ አይደለም። He is my father። ድፍረት አለኝ አባ ብዬ ልጠራው። ኢየሱስ ጌታ ነው። So ታውቃላችሁ፣ አሁን ቅድም ያልነው ትዝ ይላችኋል። ሁሉም ማድረግ እንደምትችል ሐሳብ ግን ሊከለከል እንደማይችል አወቅኩኝ። ፍላጎቱ ጋር መጠያየቅ እንችላለን፣ መኖሩ ጋር ግን ጥያቄ የለን። እስኪ ጮክ ብላችሁ እግዚአብሔር አለ በሉ። በጌታ በሉላችሁም እግዚአብሔር አለ፣ እግዚአብሔር አለ አለ። ሃሌሉያ። ይህንንም unbelief spirit እንገነጥለዋለን። ጌታ ይመስገን አለ። Come on, ሃሌሉያ። ታውቃላችሁ እንደው ይህችን ነገርማ እንገልብጣት እኮ አንድ ነገር መጣችልኝ። እግዚአብሔር ካለ ጠላቴን ይግደለው የሚል እኮ ነፍ አለ እዚህ ውስጥ። እሱማ ካለ ያሳየኝ የሚል ሟርተኛ spirit ይባላል። መኖሩን የሚያሳየው የሚጠላውን የጎዳውን ሰው በመገልበጥ ነው። እንዲህም ሆነ እውቀት አለ። አይገርም? ነብይ አድርገህ ከቀባኝ ገልብጣ አሳየኝ። Can you imagine? You see, prove የሚደረግበት መንገድ ለዚህ ነው demonic ነው የምላችሁ። የእግዚአብሔርን መኖር prove የሚደረግበት ስም all about us፣ ስለኛ ነው ሁሉ ነገር። በጣም ነው የሚዘገንነው። እግዚአብሔር አለ። ከዛስ የተጠቀምኩትን ጥቅም ነው ማሳየው እንጂ ቃሉን አይደለም። እግዚአብሔር ስለመኖሩ እኔ ምስክር ነኝ። ስለበላሁት አይደለም ቆም ያለው። ሃሌሉያ። ይህን ነው ሂዱ አሁን። ስለዚህ ትዝ ይላችኋል። ይሄ unbelief የሚለው ያለማመን ችግር ያመጣል። ማቴዎስ ምዕራፍ 12:34 ላይ በቀደም ያየነው ቃል አንዳችሁ ደግሞ ቆላስይስ ምዕራፍ 3 ላይ እንላለን። ማቴዎስ ምዕራፍ 12 ቁጥር 34። ጌታችን ሆይ እንወድሃለን።
እንደዚህ ይላል ማቴዎስ ምዕራፍ 12 ቁጥር 34። እናንተ የእፉኝት ልጆች፣ ክፉዎች ስትሆኑ
ክፉዎች ስትሆኑ
መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብን መልካም ነገርን ያወጣል። ክፉ ሰውም ክፉ መዝገብን ክፉ ነገርን ያወጣል። እኔ ግን እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ።
ኢየሱስ።
Powerful.
ኢየሱስ፣ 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 ኢየሱስ። አንድ ሰው ቆላስይስ ምዕራፍ 3 እናወጣልኝ። ኢየሱስ።
ቁጥር ስንት?
1።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ።
ይታያቸዋል። ቆላስይስ ላይ እዚህ ጋር ኢየሱስ የሰውን ማንነት ያገናኘው በልቡ ውስጥ ከሚያስበው ሐሳብ ጋር ነው። እያበላሸን ያለው እሱ ነው። ቅድም ደስ ይለኛል አይደል? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ያለው አስቡት የተባለው ከሙታን የተነሳው የዳዊት ዘር የሆነው፣ ሃሌሉያ፣ የማይታሰረው ለሁሉ በሁሉ ያለውን የእግዚአብሔር ልጅ ሰው እዚህ ላይ እዩ ያለው በተለይ ቁጥር ጌታችን ሆይ፣ ዛፍ፣ ቁጥር 33፣ ዛፍ ከፍሬዋ ትታወቃለች። ዛፍ መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ ያድርጉ። ከዛ እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። አይገርማችሁም guys? ኢየሱስ ጌታ ሆይ እርዳን። ይላችሁ የአስተሳሰባችሁንና የልባችሁን ማንነት ለመቀየር ከተፈለገ የሚፈለገው የምናስበውን መቀየር ነው። የምናስበው ነገር በጣም ወሳኝነት አለ። ስለዚህ ጳውሎስ ምን አለ? ቆላስይስ 3 ላይ በአብ ቀኝ እሱን አስቡት፣ በምድር ያሉትን አይደለም። በምድር ላይ ያለው ምንድን ነው አለ? ዝሙት፣ ርኩሰት፣ እነሱን አይደለም። እንግዲህ ስሙ፣ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ ፈልጉ ማለት ነው። አስቡት ማለት ነው። ይሄ በምድር ላይ ያለው ብለን የምንለው በምድር ላይ የምንኖረው የህይወት ስርዓቶች ሁሉ እንድናስብ የሚያስገድዱ ነገሮች የምናያቸውን ነገሮች ናቸው። They force us። ኢየሱስ ምን አለ? ከምትሰሙት ተጠበቁ። የምንሰማቸው ነገር ልባችን ላይ እምነት ይመሰርታሉ፣ ያበላሹናል። ለዚህ ነው ጳውሎስ ሮሜ ላይ አለ አይደል? እምነት ከየት ነው የሚገኘው አለ። ከመስማት ነው የሚገኘው። ምሰማውን ካልመረጥ መስማት በራሱ as a principle የምሰማው ነገር ሁሉ እምነት ይፈጥርልሃል። አሁን አስቡ። ለዚህ ነው ungodly belief ከየት መጣ? ከምንሰማቸው ነገሮች ነው። ስለ እግዚአብሔር፣ ስለ ሰው፣ ስለ ራሳችን በጣም ወደ 34 point ኦች ስለኛ፣ ስለ ቤተሰባችን፣ ስለ እግዚአብሔር፣ ስለ አካባቢያችን የተበላሸ አስተሳሰቦቻችንን በሚቀጥለው ጊዜያቶች እናያለን። በጣም የተበላሹትን እውቀቶች ማለት ተከተውብናል። በጣም እምነት ከመስማት ነው። ጳውሎስ መርጦልን እኮ ነው፣ ግን ከእግዚአብሔር ቃል ስሙ የሚለን። Change። ለምን የምሰማው ነገር እምነት ፈጥሮልሃል። እዩ፣ አስቡት። Childhood trauma ዎችን ተመልከቱ። ምን ብለን ምን ለምሳሌ እንገራችሁ። Every day አንተ ድንጋይ ራስ እየተባለ ያደገ ልጅ እመኑኝ ሲያድግ ድንጋይ ራስ የሚያደርገው የሰማው ነገር ነው እንጂ ድንጋይ ብሎ አይደለም። ድንጋይ ራስ እኮ አይደለም ልጁ፣ ግን አንድ ነገር ሊያደርግ ሲል አይገባኝም ይላል። የሚገርማችሁን በጣም የሚገርማችሁን ነገር ልንገራችሁ። በጣም የሚገርማችሁ ልጁ ተናዶ ተናዶ ድንጋይ ራስ ተብሎ የተባለው ነገር አልቀበልም ብሎ ክዶ ሊሆን ይችላል። Still ግን የድንጋይ ራስ life ሊኖር ይችላል ልጁ። ምክንያቱም የሚለውጠው የእሱ positive energy ሳይሆን የእግዚአብሔር ቃል ብቻ ነው ያንን ሊያነጻው የሚችለው። የእግዚአብሔር ቃል ነው መዶሻ። አሁን ይታያቸዋል። እነዚህ motivational speaker ኦች ምናምን think positive ምናምን speak positive ምናምን እያሉ ፒፒ የሚሏችሁ ሰዎች አሉ አይደለ? It doesn't change, it doesn't change nothing። ምክንያቱም እምነትን የፈጠረባችሁ አገኛችሁ። እምነት ተጨምሯል፣ ገብቷል። አሁን ድንጋይ ራስ፣ ድንጋይ ራስ፣ ድንጋይ ራስ፣ ድንጋይ ራስ፣ ድንጋይ ራስ፣ እናት ተነስታ ድንጋይ ራስ። እውነቷን ነው እኮ እናት ድንጋይ ራስ ነህ አንተ። ከዛ ወንድሞች ረዳ ማሚ እውነቷን ነው፣ አንተ ድንጋይ ራስ እኮ አይገባም። ነግረው እኮ ነበረ፣ አባት ነግረው ነበር። ከዛ mind ኣችን ውስጥ የገባው እምነት ይፈጥርልናል። አሳያችኋለሁ። ሶስት በጣም ዘግናኝ የሆኑ እምነቶች ውስጣችን ይጨምራሉ ማለት ነው። የአስተሳሰብ እምነት ስሙ፣ የኑሮ እምነት፣ የምንኖረው እምነት፣ አይ ስለተባልኩ ነው እንላለን ማለት ነው። ገብቶች አስተሳሰባችን lifestyle ኣችንን ይቀይረዋል። የሚገርማችሁ judgment ኣችንንም ይቀይረዋል። ስለ ሰዎች ያለን አመለካከቶቻችንን እንዳለ ይቀይረዋል። እንገለብጠዋለን። አሜን። በጣም ነው የምንገለብጠው። እምነት ከምንድን ነው? መስማት ነው። So የምንሰማቸው ነገር ungodly belief ኦችን ጨምረውብናል፣ ይዘውነዋል፣ control አድርገ አንዳንድ ሰዎች ለዚህ ነው እንትን counsel ሳረጋቸው ሳወራቸው "No, I'm fine" ምናምን ይላሉ። ምክንያቱም በመጽሐፍ በማንበብ positive mind create ያደረጉ ይመስላቸዋል brain ኣቸው ውስጥ። ያልገባቸው ነገር ስለ faith እያወራን እንጂ ስለ እውቀት እያወራን አይደለም። ከደቆ ሊሆን ይችላል አይምሮ ውስጥ አይ እኔ እናቴ እንዳለች አይደለም፣ አባቴ አይደለም እንዳለ የምትኖረው ግን የእናትና አባት፣ አክስት፣ ወንድሞች ያሉ ኑሮ ነው የምትኖረው። ምክንያቱም የሰው ልጅ የተገኘው ከእግዚአብሔር ቃል ስለሆነ ሊቃኝ የሚችለው የእግዚአብሔር ቃል ብቻ ነው እንጂ የሰዎች positive አመለካከት አይደለም። በእውነት ቃል አስቦ ወለደን ነው የሚለው። Human የተገኙበት source ራሱ እግዚአብሔር ነው። ስለዚህ raw material ኡን ያለው ማን ነው? ራሱ እግዚአብሔር ነው። የሰው ልጅ ሲበላሽ በሰው ልጅ አይሰራም፣ በፈጠረው አምላክ እንጂ። የሰው ልጅ raw material ያለው እንዳለ እንዳለ ማንነቱን የሚቀያየረው spare ኦቹ ያሉት ልዑል እግዚአብሔር ጋር። የሰው ልጅ ደግሞ spare ኡን የሰጠን እዚህ ውስጥ ነው ያስቀመጠው። Hello, hello everybody, give me my money. ነቃ እንድትሉ። ብዙ ሰዎች ካልተገኙበት እንትናቸው spare ኣቸው መፈለግ ይፈልጋል። ለዚህ እኮ ነው ሴት አታስተካክለን፣ ወንዱን ሴት አታስተካክለው፣ ወንዱን ሴት አታስተካክለው፣ ሴቷን ወንድ spare ኦቹ እነሱ ጋር አይደለም ያሉ። እኔ የኔ ህይወት ሲበላሽ ሊያስተካክለው የሚችል የተገኘውበት ምንጭ የእግዚአብሔር ቃል ብቻ እንጂ ሌላ ተቃራኒ እኔን ሊያስደስተኝ የምችል ሴት አይደለችም ልታቀናኝ የምችል because I didn't find from the woman, actually woman they find from me. እንኳን ደስ አለሽ። You know what I'm saying? ከኔ ነው ሴት የተገኘው ብዬ ነው የማስበው። አይደለም ማለት አዳም ከአዳም ነው የተገኘው ለማለት ነው። አጭር ቪዲዮ እንዳይሰሩብኝ። So ከወንድ ነው የተገኘችው። So ስለዚህ are you with me, guys? አገኛችሁ። ሴቶች ደግሞ የመጡት ከጎን ነው። ስለዚህ ከጭንቅላትም አይደለም ከእግርም አይደለም፣ ከዚህ ከጎን ነው የተገኛችሁት። We are okay፣ እኩል ነን ማለት ነው። እሺ አሜን በሉ። ደስ አይልም? ከእግር ብትገኝ እንገዛቸው ነበር። ከጭንቅላት ብገዝ ደግሞ ጭንቅላታችን ላይ ሲቆሙ ነበረ። እግዚአብሔር ይመስገን ከጎናችን ነው፣ እኩል ነን። ኧረ ሴቶች አሚን አይ ሜሲ ችግር አለብሽ እንዴ? እስኪ አሚን በይ እንጂ። የተገኛችሁት ከዚህ ከጎን ነው። ተግባባን። So ስለዚህ በደንብ አድርጋችሁ ስሙኝ፣ በደንብ አድርጋችሁ ስሙኝ። ካልተገኘበት ችግርን ለመፍታት ትሄዳለህ፣ ሌላ ችግር ይዘህ ትመጣለህ። ካልተገኘበት የሰራ አምላክ አንተን ሲፈጥርህ አንተን እንዲህ ቶዮታን ለምንድን ነው የምናምነው? ቆይ ናይ ንገረኝ። ኢትዮጵያ ሁሉ ቶዮታ መኪና አለው ታውቃለህ። ለምንድን ነው ቶዮታን የምናምነው? እቃው በቀላል ታገኛለህ። ቶዮታ ገዝተህ፣ ጃፓን መኪና ገዝተህ anywhere አፍሪካ ብትሄድ፣ አሜሪካ ብትሄድ ታገኘዋለህ። በቀላሉ spare ኦችን መቀየር ትችላለህ። እግዚአብሔርን ለምንድን ነው ማናምነው ግን? የሰው መለዋወጫ እኮ እግዚአብሔር ጋር ነው ያለው። እግዚአብሔር ጋር ያለው። እስኪ አስቡት። መጠጡ ስፈልገው፣ ሰው ስፈልገው፣ ዝናው ስፈልገው፣ ገንዘቡ ስፈልገው ምናምን የኛን የወደቀው የተሰበረው የልባችንን ክፍል ማግኘት የምንፈልገው ሰዎች ጋርና የሆነ ነገር ውስጥ ነው። That's why ታውቃላችሁ፣ በደንብ አድርጋችሁ ስሙኝ።
ስሙኝ፣ አንድ ብሎን የራሱ ካልሆነ ቦታውን ይቆፍረዋል፣ ጥርሶቹን ያበላሸዋል። ታውቃላችሁ ይሄን? እዚህ እንደ ሀገሬ ሰዎች እንደዚህ እየመቱ ነው የሚያስገቡት። ነገሩ እኮ የራሱ ከሆነ በጣም በጣም softly ማስገባት ትችላላችሁ። እንዲያርጋችሁ የሰው ልጆች እግዚአብሔር አምላክ በቃሉ አማካኝነት በጣም በጣም በለሰለሰ ልባችንን እያስደሰተ የምንፈልገውን ቦታ ይሞላልናል። ነገር ግን ሌላ ሰዎች ከመጡ፣ ገንዘብ ከመጣ ተደብድበው ስለሚገቡ ጭራሽ ከፍተውት ነው የሚሄዱት። እና አይመስልም? አይመስልህም? አለ ይገቡና ቺኮቹ ሲወጡ ታውቃላችሁ፣ ጥይት ሲገባ በቀስታ ነው የሚገባው። ሲወጣ ከኋላ ግን ቦድሶ ነው የሚወጣው። እንደዚህ ነው የሆነው። ወንዶች ውስጥ መንጋበዝ እንዴት ተቦድድድ አድርገን ይመጣል። ለዚህ ነው የእግዚአብሔር ቃል is the source of the human፣ የሰው ልጆች ምንጫችን የእግዚአብሔር ቃል የምንፈወስ የተገኘንበት፣ የምንፈወስበት፣ የምንታደስበት፣ የምንነጻበት፣ የምንቀደስበት፣ ሃሌሉያ፣ ማንነታችን ሁላ renew የሚደረግበት the word of God. I love it. የእግዚአብሔር ቃል፣ የእግዚአብሔር ቃል በሉ እስቲ። So trauma ዎችን እናያቸዋለን። እነዚህ ሶስት ነገር ለሰው ያለን አመለካከት በጣም ነው የሚገርመው እኮ፣ ገብቷችኋል። አስተሳሰባችን እምነታችንን እንዳለ ነው የሚያበላሸው። ምን መስማት በጣም የሚያስደነግጥ ምስክርነት ልመስክርላችሁ። ከፈረንጆቹ የሰማሁትን ነው። እና ልጅቷ ባሏ 2 ደቂቃ ካረፈደ ሁሌ ይጣላሉ። በደንብ ሁላችሁም ስሙኝ በደንብ አድርጋችሁ። 2 ደቂቃ ልካው ከተላከበት ወይም ደግሞ ከሄደበት ቦታ ከስራም ቦታ 2 ደቂቃ ካረፈደ ቤቱ ይነዳል። ሰውየው በጣም panic ይሆናል። ከዚህ የተነሳ መታመም ጀመረ። በጣም መታመም ጀመረ። ሁልጊዜ ካረፈደ ድንገት እያወራ ካደገ panic ይዟል። ወይኔ ሚስቴ ገደለችኝ ይላል። ከሰዎች ጋር ቁጭ ብሎና ድንገት ያመልጠዋል። ሚስቴ ገደለች ሲል በቃ ሰው ሁሉ ሳያውቃት መፍራት ጀመረ ሚስቱ። ገብቷቸው እያመለጠው ስብሰባ ላይ ቁጭ ብሎ እባካችሁ ሚስቴ ስለምትቆጣኝ ቶሎ በሉና ሚስት ሳትታይ ጭራቅ ሆናለች። ለ somebody ማ እየተናገርኩ ነው። So ባልም እንደዚህ ነው በሁለቱም አቅጣጫ። ግን እኔ problem ኡን ላወራላችሁ ፈልጌ ነው። So ከዛ ስትናገር ምን አለች? ልቤን የሰበረው ነገር what happened? ለምን ሰዓት ላይ ያላት አመለካከት ባሏ ላይ ራሱ ጥያቄ ፈጥሮባት ቤቷን ለምንድን ነው የሚረብሸው? What happened? ምንድነው trauma ው? የዚህ የነገሩ ችግር ስሙኝ በደንብ አድርጋችሁ የገባባትን እውቀት ልንገራችሁ። When was she's 5 እናትና አባቷ ተለያዩ። ከተለያዩ በኋላ አባቷን በጣም ስለምትወደው ሁልጊዜ game ሲኖራቸው መጣው እያለ ይቀራል አባት። የመጀመሪያው ጊዜ መጣው ብሎ ቀረ። ሁለት፣ ሶስት፣ እስከ 8 ዓመቷ ድረስ መጣው እያለ ይቀራል አባት። ልጅቷ በእንኳንና አባት የምትወዳቸው ሰዎች ሁሉ ቀጥረዋት የአንድ ደቂቃ ልዩነት ከቀረ እሳት ትለብሳለች። ምክንያቱም ለካ በዛ ልጅነቷ ከ5 እስከ 8 ባለበት የእድሜ ክልል ውስጥ በኖረችበት ጊዜ ኃይል ስለሌላት አትናገርም ነበረ። አቅም የላትም እና እያለቀሰች ነው ዝም የምትለው። Daddy so dress አድርጋ ልብስ ለብሳ አባቷን ትጠብቀዋለች። እና እናት እንደምንም እየተሸማቀ አይዞሽ ነገ ይመጣል፣ ከነገ ወዲያ ይመጣል እያለ ልጅቷን ታባብላለች። ነገር ግን ውስጧ ምን ከቶባታል? ምን እምነት አለ ማለት ነው? የምንወደው ሰው ብንቀጥረው እንኳን አይመጣም። So human በተለይ የምትወዱ ሰው የሚል አትመነው የሚል ቁጭ ብሎ አለ። ውስጧ ገብቶባታል። ስለዚህ disappointment፣ rejection እና ምን ጨምሮባታል? ያለመፈለግ ጨምሮ። ከዚህ የተነሳ መዓት ወንዶች ነው ያገባችው በህይወቱ፣ መዓት ወንዶች።
ሁሉም ያንን በ childhood trauma ውስጥ ያለፈባትን ችግር ሊተካው አልቻለም። በደንብ አድርጋችሁ ስሙ። አልቻለም። ምክንያቱም they didn't find it in the word of God። እኔ ለዚህ እኮ ነው እግዚአብሔርን ቃል እንደ እብድ የምወደው። ምክንያቱም ሁሉም ያገባት መጥቶ አምስት ባሎች እንደነበሩ እየመጣ እያጠጧት ነው እንጂ የሚሄዱት፣ ጭራሽ ያንን ችግር ወስዶ በእግዚአብሔር ቃል deal ያደረጋት አካል የለም። ኢየሱስ ብቻ ነው የመጣላት። አምስት ባሎች ነበሩሽ፣ አብሮሽ ያለው አሁን ባልሽ አይደለም ብሎ heal ማድረግ አለበት። Real የሆነውን pain ኗን ማግኘት አለባት። አሁን እንኳን ያለው አይሞላው፣ fit አያደርግም ያንን problem አገኛችሁ። አሁን ያለው በደንብ አድርጋ ያገባችሁ ስሙኝ። አሁን አብሮሽ ያለው እንኳን ባልሽ አይደለም አለ። ባልነት አብሮ መኖር አይደለም፣ ስፍራውን መሙላት ነው። ደግሜ እለዋለሁ፣ ባልነት አብሮ መተኛት አይደለም፣ መውለድና መዋለድ አይደለም። ባልነት ማለት የወንድነት ቦታ ክፍተቱን ሲሞላው ማለት ነው በእግዚአብሔር ጸጋ። ያ ደግሞ የሚሆነው ትክክለኛ የሆነ በእግዚአብሔር ቃል ብርሃን deal አድርጎት ቦታው ክፍተቱ አግኝቶት። That's your problem። ብዙ ጊዜ ወንዶችም ሆነ ሴቶች የችግሩን እንትን ነው እንጂ ምንድን ነው የችግሩን ውጤት እንጂ የምናየው እንዴት ተፈጠረባቸው የሚለውን ነገር deal ማድረግ ብዙ እውቀቱም ስለሌለ ነው። I'm not blame anyone, by the way, I'm not blame anyone። ማንንም blame አላደርግም። So የተፈጠረውን ነገር ልንገራችሁ። ስለዚህ መድረክ ላይ ወጥታ ይሄ ሁሉ ወንዶች አግብቷት ማናቸውም ሊሞሉት አልቻለም። So መጨረሻ ላይ ያገባችው ድንቅ ባል ይህንን trauma አገኘው ማለት ነው። ከብዙ የትዳር መበጥበጥ በኋላ when you find what happened when you child exactly በመንፈስ ቅዱስ ኃይል በዛ ብርሃን ተገኘ ማለት ነው። አብሬያቸው ነበርኩ። አገኘ ነው ሲያገኘ ነው በሉ። Disappointment፣ rejection፣ ተፈላጊ ያለመሆን ስሜት ይሰማቸው፣ እንደማትጠቅሙ የተፈጠረው እኮ ቆንጆ ስል በነገራችን ላይ she is the most beautiful woman I ever see። ውበቷ በጣም የሚገርም ነው። ይታይቷል። የቆዳ መልካችሁ፣ የምትለብሱት ልብስ፣ ያላችሁ capacity የተከፈተውን ቦታ አይሞላውም። ምክንያቱም ውስጥ ስለሆነ cosmetic አይሞላውም፣ አይሞላውም። በአባታቸው የተከፈተውን በእናታቸው ቀለ። ስለዚህ ለዚህ ነው እምነት ይፈጥርባችኋል፣ judgment ኣችሁን ያበላሸዋል፣ የህይወት ስርዓታችሁን ሁሉ ያናጋዋል። የእግዚአብሔር ቃል ግን በመስማት፣ እምነት መስማትም በምንድን ነው? በእግዚአብሔር ቃል ነው። የምንሰማው የእግዚአብሔር ቃል ግን total deliverance ይሰጠናል። እምነት ከመስማት ይመጣል፣ መስማትም በእግዚአብሔር ቃል ነው። ሃሌ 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 ሃሌሉያ። እምነት ከመስማት ነው። እኛ ግን ተሸብልለን ሄደን እምነት ከመስማት ነው ሲሉን we find where? In the word of God. Come on guys, come on, come on, come on, come on. ሃሌሉያ። እንሰማለን። የምንሰማው ነገር ሁሉ እምነት ስለሚፈጥርልን የምንሰማውን ነገር እንመርጣለን ማለት ነው። ተግባባ። የምንሰማው ነገር በጣም ወሳኝነት አለ። So ነገ እንቀጥላለን። እግዚአብሔር ይረዳናል። አሜን። We dig በጣም ገብተን እንፈልጋቸዋለን። So ungodly belief እነዚህን ሁሉ ነገሮች የተፈጠሩብን በተለይ ዛሬ ያየነው እምነትን ነው። እምነትን እግዚአብሔርን ስለማመን ነው። ያ የ traditional የመጣው ነገር እምነትን የምናይበት ትልቁ ችግር ከጥቅም አንጻር ሳይሆን ከመኖሩ አንጻር መሆን አለበት ብለናል። ስለተጠቀመን እግዚአብሔር አለ፣ ስላልተጠቀመን እግዚአብሔር የለም የሚል አይደለም። እምነታችን የተመሰረተው በሱ መኖር ላይ ነው እንጂ እኛ በመጠቀም ላይ አይደለም። ሰማችሁን guys አይደል? ሃሌሉያ አለ፣ እግዚአብሔር አለ። ጌታ ይመስገን። በደንብ ነው የምናርሰው፣ በደንብ ነው የምናርሰው። በጣም ብትንትኑን ማውጣት አለብን። Faith ኣችን በእግዚአብሔር ቃል ላይ ነው። ምንሰማው የእግዚአብሔር ቃል ነው፣ ያስተካክልልናል። ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። አሜን። አለ አለ ብላችሁ ጩሁ፣ በአፋችሁም ጩሁ። ሃሌሉያ አለ። Come on guys፣ አለ አለ። My God አለ። ሃሌሉያ አለ።
አንዳንዴ ሰዎች ይሉኛል፣ ፓስተር እንትና እንዲፈወስ ጸልይ ምናምን ይሉኛል። ማለት to be honest የምጸልየው ስለታመማችሁ ነው። ከዛ በኋላ የእግዚአብሔርን መኖር ግን የእናንተ መፈወስ ባለመፈወስ አይረብሸኝም። የእናንተን ያለመፈወስ ማገናኘው ፍቃዱ ነው ወይ አይደለም ከሚለው ጋር ነው የምሰካው እንጂ አላኮርፈውም እግዚአብሔርን። እስኪ ናሆም እንደ አሚን አትልም በጌታ?
Amen. Praise God. Praise God. በጣም
አሜን አሜን።
ሃሌሉያ። በጣም መሆን የለበትም ማለት እንደ እብድ እኮ ነው ያለው ዳዊት፣ ተራሮች ወደ ባህር ቢወሰዱ እኔ አልፈራም። ስለ እግዚአብሔር ያለን እምነት ዓለም ሁሉ ቢክደው እሱ የታመነ ሆኖ ይኖራል። አይገርም? ሮሜ ምዕራፍ 3:3 ላይ እንደዚህ ይላል፣ የማያምኑ ቢኖሩ ያለማመናቸው የእግዚአብሔርን ታማኝነት አያስቀርም። ሊያስቀረው አይችልም። ያለማመናቸው የእግዚአብሔርን ታማኝነት አያስቀርም። እንዲህ ይላል፣ እርሱ እንደታመነ ይኖራል። ማንም ባያምነው እኛ ይኸውላችሁ፣ ስሙኝ በደንብ አድርጋችሁ፣ እግዚአብሔርን የምናምነው ስላለ ነው። ኢየሱስን የምናምነው ስለሞተልን ነው። አብሬው የነበርኩ ያህል አምነዋለሁ ሲሰቀል ከጎን የተሰቀለ ያህል ማለት ነው። እግዚአብሔር ምስክር፣ ደሙ የሻውሩን ያህል አምነዋለሁ። የኢየሱስን ትቀልዳለህ። ገብቼ ሻውር ሶስት እንደምታጠብ የኢየሱስ ደም ኃጢአቴን አጥቦታል ብዬ አምናለሁ። I don't have any doubt when it comes to the blood of Christ. ንጽት ያደርገኛል። ለዚህ ነው ቆሜ የማገለግለው። ነግሬያቸዋለሁ። የሰዎች ንስሐ ገብቶ መለወጥ ሰዎች ዶጭ የማይልባቸውም የማያምኑትም የእነሱ ኃጢአት እንዳልተሰረየላቸው እየመሰከሩላችሁ ነው። የሰዎች ኃጢአት ይቅር እንዳልተባለላቸው የምትጠራጠሩ ከሆነ እርግጠኛው የምነግራችሁ ደሙ እናንተ ላይ active አልሆነም ማለት ነው። ሰዎች ይቅር መባል፣ ሰዎች መነሳት፣ መቆም በጣም ካስፈነደቃችሁ ለራሳችሁ አምናችኋል ማለት ነው። እዚህ እኔ ብዙ ጊዜ ሰው ስጠራጠር አልተመለሰም ስል አሊ አልተመለስክም ብዬ ራሴ ጋር ነው ዳውት የማደርገው። የእግዚአብሔር ጸጋ አልሰራልህም ወይ? አላቆምህም ወይ? አላነሳልህም ወይ? አየህ፣ ሰው እኔ ላይ የሰራ ጸጋ እንዴት ነው ናይ ላይ የማይሰራው? እንዴት ነው መርሲ ላይ ማሜ ላይ የማይሰራው? እንዴት ነው ካሌቤ ላይ የማይሰራው? እንዴት ነው ሰላሙ ላይ የማይሰራው? So the biggest problem እኔ deal ማድረግ የምፈልገው እኔ ጋር ነው። አሊ፣ are you serious? መንፈሳዊ ዓለም ላይ የምታደርጉት ማንኛውም reaction ሰዎች ላይ ራሳችሁ ላይ ያለውን አመለካከት ነው የምታወጡት። ለመሰላችሁ እኛም ተደርጎልን እንጂ ከፍለን ያመጣ ነው አይደለም። አይደለም። እንዴት ነው ገብቷችኋል? የምለው ነገር አንድ ናሂ ይቅር አልተባለም ብዬ ካሰብኩኝ ስለ እኔ ያለው ይቅርታ ሌላ ገዝቼ ባመጣው ኖሮ okay afford ማድረግ አይችልም ናሂ እላለሁ። እኔም በነፃ ካመጣው እንዴት ነው አንተን ዳውት ውስጥ የምከተው? የተከፈለ ነገር እኮ ነው። ዋጋ spend ያደረኩበት ነገር ያጠራጥረኛል። ናሂ afford ማድረግ አይችልም፣ የእግዚአብሔር ምሕረት አይችለውም ብዬ እከራከራለሁ። አቅምን ካወቅኩ ማለት ነው። ለሁላችን እኩል ምሕረት ከሆነ፣ አንዱ ስለ ሁሉ ከሞተ፣ አንዱ ጸጋ ሁላችንን የሚያቆም ከሆነ ከተጠራጠርኩ እኔ ጋር ዋጋ የለውም ማለት ነው። አልሰራም ማለት ነው። If it's free፣ ነፃ ከሆነ፣ ለራሴ ለትዳሬ ለቤቴ ካመንኩት ካነሳኝ እንዴት ነው አንተ ላይ every person the result of his thought and his belief ነው። እመኑ፣ በጣም እርግጠኛ ነኝ። ስለ አንድ ሰው ለእግዚአብሔር ወግናችሁ ከተቆጣችሁ እመኑኝ እናንተ ጋር ችግር አለ። ስለ እግዚአብሔር ወግናችሁ መቆጣት ሳይሆን መጀመሪያ በራሳችሁ ላይ የስጋ ፍላጎታችሁ ላይ ተቆጥታችሁ ወደ ጾም ጸሎት ነው የምትገቡት፣ ሰውየውን ለማንሳት ለማዳን። ቁጣ የሚጀምረው በራስ ላይ እንጂ ሰው ላይ አይደለም። ትዝ ይላችኋል ባለፈው ስንማር የእግዚአብሔር ቤት ቅናት፣ የቤት ቅናት በላኝ ብሎ ኢየሱስ ሰውነቴን አስመረርኳት ነው እንጂ ያለው ሰውን አማረርኩ አይደለም ያለው። የቤቱ ቅናት የበላቸው ሰዎች ራሳቸውን ነው የሚያስመርሩት እንጂ ሰው አይደለም። አይታችኋል። ሰባኪዎች አሁን እዚህ ሚዲያም ላይ ቲክቶኩ ምንም ውር ውር የሚሉ ሰዎች የእግዚአብሔር ቤት ቅናቱ አቃጥሎኛልና ግብዳ ቦርጭ አለው። እሱ አንድ ቀን ጾሞ አያውቅም። እግዚአብሔር ቤት ቅናት በልቶኛል፣ አቃጥሎኛል፣ ቤቱ በክቷል ምናምን ይላል እና የእንትና ቤት ይመስለዋል፣ የጨቡዴ ቤት ይመስለዋል። እኔ የምልህ የቤቱ ቅናት ሲበላ ያከሳል። አንተ መጀመሪያ ትጾማለህ፣ ታለቅሳለህ፣ እሪ ትላለህ። ኧረ እግዚአብሔር የሚገኝበት ርኅራሄ ነው። ምክንያቱም አስቀድመ ጅራፉን ያነሳው በራስ ላይ ስለሆነ፣ አስቀድመ ሰይፉን ያነሳው በራስ ላይ ስለሆነ፣ ስለዚህ የትውልዱን ሞት እኔ ልሙት ነው የምትለው፣ የትውልዱን መሳሳት እግዚአብሔር ራራልን ብለህ የምትነሳው ከራስ ነው። ራስ ላይ አንድ ቀንም ተንበርክከህ ያልጸልይ ደግሞ ስትጸልይም እኮ የምትጸልዩ እንዲህ ብለህ ነው፣ ግደላቸው፣ ንቀላቸው፣ ቤትህን አቆሸሸ ምናምን ትላለህ። እሱ ደግሞ የቃልቻ ቤት ጸሎት ነው። ማበሙ በነገራችን ላይ ዋጋ የከፈላችሁለትን ነገር አታባሩ። አላቅም እንዴ ሶፍት ተጠርገውላ ተጠራጥራ አይደለ እንዴ የምትወረውረው ሰው በራሱ ኢየሱስ እኮ ለትውልዱ የሚራራው ለትውልዱ ሕይወቱን ስለሰጠ ነው። ሰው ለሰው የማይራራው ዋጋ ስላልከፈለ። ልርገሙ፣ በደንብ አድርጌ ልርገሙ፣ በደንብ አድርጌ ላስጮሄን ነገር እናንተ የምትራሩት ለወለዳችሁት ልጅ ነው ከእናንተ ስለወጣ፣ ለወለዳችሁት ልጆቻችሁ ነው ከእናንተ ስለወጡ፣ ቢወድቁ ታለቅሳላችሁ ከእናንተ ስለወጡ ስላላችሁ፣ ዋጋ የምትከፍሉት የስጋያችሁ ክፋይ ስለሆኑ ነው ዋጋ የምትከፍሉት። ሌላው ላይ የምትፈርዱት ፍርድ ከእናንተ ስላልወጡ ነው። እዚህ የቤትህ ቅናት በላኝ ብሎ ኢየሱስን ብትጠይቀው ያለቅሳል ለትውልዱ። ለምን? እሱ ነዋ የሞተላቸው፣ ዋጋ የከፈለላቸው እሱ ነዋ መስቀል ላይ የተንጠለጠለው። ስለዚህ በሟቹ ሞት ደስ የማይለው ስለሞተላቸው ነው። አንተ በሟቹ ሞት የሚያስቅ ስላልሞትክለት ነው። That's the difference እኮ። ያልሞተላቸው እንዴት ያዝናል? በተለይ ጠባቂ ዘበኛ ኮንክ ማለት ነው። ምንም እኮ አያገባም። ሌቦች መጥተው ነበር ወሰዱ። ያውም ደግሞ ወይ ትማተ ሌባ ስታገኝ በደምብ ትመተዋል። ጥስ ጥስ ሰው መጀመሪያ እኮ ለትውልድ የምንነራራው ኢየሱስ የከፈለው ዋጋ ይገባንና በደንብ አድርጋችሁ ስሙ። በደንብ አድርጋ ኢየሱስ የከፈለው ዋጋ ገብቶ at least ከከፈለው ዋጋ ልቡን ስትካፈል ብቻ ነው። ልርገማ ትችል ልርገማ። ኢየሱስ መስቀል የከፈለውን ዋጋ መክፈል አትችልም። የከፈለበትን ልብ ግን መካፈል ትችላለህ። የክርስቶስ ልብ አለን፣ የክርስቶስ አይምሮ አለን። ሰው ያንን ስንካፈል በሟቹ ሞት ደስ አይለንም በመነሳት፣ ምክንያቱም የከፈለለትን ነው የምናየው። ሰውየው ከሚያጠፋው ጥፋት ይልቅ፣ ከወደቀበት ይልቅ፣ ከተሰበረበት ይልቅ የምናይበት መንገድ እሱን አይደለም። Are you with me, guys? እየዬ የምንለው የተከፈለለ ታውቃላችሁ። ነቢያቶች አባቶች እንደዛ ነው ሲያለቅስ የነበር። ወየው ሞቶልህ ይላሉ። ወየው ወየው ሞቶልህ አለ እኮ ኢየሱስ ነው እንጂ የሚለው አንተ ሞቶልህ ቀበጥ ካይሉ ሞቶልህ ዋጋ ተከፍሎልህ ኃጢአት ውስጥ ትገኛለህ። እንባቸው የሚመጣው በጣም ጤነኛ አገልጋይ የሰው ልጅ የተከፈለለትን value ነው የሚያውቀው ከኃጢአት consequence ይልቅ። እኔ ፊታቸው ጨጓራ የሚመስል ሲገስጹ እንኳን እንደ ጳውሎስ ነግራችኋለሁ። የእንጀራ እናቱን ያገባውን የጻፈው ምዕራፍ 5 ላይ ነው ብያቸዋለሁ። ስሜቱን ከ1 እስከ 2 3 ድረስ ተቆጣጥሮ ጳውሎስ እስከ 5 ድረስ ሰውየው ሰምቻለሁ እንጀራ እናቱን ያገባው ብሎ ለ5 ምዕራፍ ሰውየው ራሱን ታክሷል። ምክንያቱም የሞተላቸውን እያየ የሞተላቸውን አይተህ ስትገስጻቸው ለመመለስም አቅም ይኖራል። ስለዚህ የከፈለውን ዋጋ መክፈል ባንችል የተከፈለለትን ዋጋ ልቡን ልንካፈል ግድ ነው። አሜን አሜን።
የወለደች አይደለም የሚለው፣ የወለደች ይሰማታል እኮ፣ አይቀርም። እንደዛ ትባላላችሁ አልዬ የወለደች በቃ ሰው ሲሞት እኮ የወለደች እናት እብላ ታለቅሳል። ምን ነው ሲሏት አውቃለሁ እናትነት። ኢየሱስ መስቀል ላይ እንደዛ ነው። አህ ልጆች የሚለው የወለደ ያውቃል። መስቀል ላይ አምጦ ሰውነትን ስለ ሰው ወስዶ ያን ውርደት ተካፍሎ ክብር አለው ለሰው ልጅ። እኛ አልከፈልንም ዋጋ፣ ክብር የለንም። Trauma ውን የሚያናደድ ቅድስና ገብቶን አይደለም። ሰው ለመቀደስ እግዚአብሔር ወዳለበት ነው የምናስገሰግሰው። እግዚአብሔር ባለበት የተገኘ ሁላ ይቀደሳል። ከኔ ጋር ናችሁ። ቅድስና ባህሪ አይደለም፣ nature ነው። ስለዚህ ወደ እግዚአብሔር ቅረብ ብለን ትውልዱን እናመጣዋለን። የቆመ ጊዜ እንደሚቀደስ እርግጠኛ ነኝ። እኛም በራሳችን ስላልተቀደሰ አይደል? የቆምክባት መሬት የተቀደሰች ናትና የተገኘበት ቦታ ነው ሁልጊዜ የሚቀድስ። አውልቀው አለው። ቦታው ነው፣ ቦታው ነው፣ ቦታው የተቀደሰ ነው። እዛ ጋር መተህ ሙሴ መቀጠል አትችልም። The same lifestyle እዚህ ጋር የሚያስቆም አካል ቦታው ላይ ተገኝቷል። ቅዱስ እግዚአብሔር የሚባል እዛ ቦታ ላይ ተገኝተህ አትቀጥላትም። ስለዚህ ሁልጊዜ እግዚአብሔር ትውልድን ለመቀደስ እግዚአብሔር ወዳለበት ተራራ ገፍቶ ያመጣቸዋል። አይገላቸውም። አያውቁትማ። Nature ኣቸው አይደለም ቅድስና፣ ባህሪያቸው አይደለም። ቤትም ሊያገኙት አይችሉም። እረኞች ናቸው። እንደዛ ነው አይደል? ሙሴ እረኝነትን ነው የሚያውቀው፣ መግደልን ነው የሚያውቀው እስኬት እስኪመጣ ድረስ። እግዚአብሔር በቆመበት ተራራ ተገኝቶ ግን የመጣበት ጫማ እሱ የረከሰ ነው፣ አውልቀው፣ ከአሁን በኋላ በዚህ አትቀጥልም፣ ሌላ ጫማ ይሰጣል፣ የወንጌል ጫማ፣ እግዚአብሔር የተጫማው፣ እግዚአብሔር የቆመበት። ደስ አይልም guys? ደስ አይልም? Wow! ትውልድም ገፍተህ ውሰደው ወደ ጌታ፣ ገፍተህ አታውጣው። ገፍተህ ውሰደው እግዚአብሔር ወዳለበት። እመነኝ፣ ቦታው አያስደፍረውም ለመርከስ። ሌቫው ዛኒ ተከርባሽ አያስደፍረውም። ማንም ሰው class ኡን የጠበቀ ሰርግ ቤት ተገኝቶ ቁንጣ አድርጎ መሄድ የለም። ይሸማቀቃል አይደል? ሆናችሁ አታውቁም? እንዲህ እያልክ ተሸማቀ ማንም ተሸማቀቅ አይልም። እዛ ጋር ያለው ፕሮቶኮል ከጨዋታ ውጭ ያደርጋል፣ reject ያደርጋል። ስፍራው እንዳትቆም ያደርጋል። የእግዚአብሔር መንግስት እኮ ተሰብኮት አይደለም። እግዚአብሔር ባለበት ተገኝተህ ትሸማቀቃለህ። ምነው ባልሰራው እያልክ እያከክ አሸማቆ ልብስ ያስመርጠሃል። ሂድና ለብሰና ካሁን በኋላ ዝርክርክ ህይወት እንዳትኖር የሚያዝል መገኘት ውስጥ፣ በቃሉ መገኘት ውስጥ፣ በአምልኮ ክብር ውስጥ መገኘቱ በራሱ እዛ ጋር ያለው ፕሮቶኮል ያነጫነጫል። This is wrong lifestyle ብሎ ታውቃላችሁ። ብዙ ቸርቾች የእግዚአብሔርን ክብር ከማምጣት ቁጣ አምጥተው ትውልዱን ከቤት ያስወጡታል። እሱን አቁመውና እንደሱ አይነት እቃቃ ጫወታ የሃይማኖት ስብከትን አቁመህ የተከበረውን እግዚአብሔርን ስበከው። ከሙታን የተነሳውን ኢየሱስን ስበላው ዛኒ ታኬባራዞባ አሌባራዞኒያታ እሱን እኮ ነው ከሙታን የተነሳውን የእግዚአብሔር ልጅ ኢየሱስን ከፍ አድርገው እዛ atmosphere ላይ ቆሞ ማውራትም መርከስም አይችልም። Atmosphere ኡ በራሱ reject ያደርገዋል። እዚህ ታውቃላችሁ፣ ሙሴ እፈራለሁ እንቀጠቀጣለሁ አለ። ያን ተራራ እኮ በጣም ሲበምል በግ እኮ ሲነዳበት ኖሯል፣ ሲያበላበት ኖሯል። ተራራው እንግዳ አይደለም ለሙሴ፣ የተገኘው አካል እንጂ እንግዳው የመጣበት ነው። የተገኘው እግዚአብሔር እንግዳ ነው እና እንደ በፊቱ አትፋንንበትም። እዛ ተራራ ላይ አትዘልበትም። እንደፈለክ አታስብም፣ እንደፈለክ አትናገርም፣ እንደፈለክ react አታደርግም። ምክንያቱም ቅዱስ እግዚአብሔር ኢላውዛኔ ታኪ ባረ ቅዱስ እግዚአብሔር ተገኝቷልና ሲያገኘው የቆምክባት መሬት የተቀደሰች ናትና ጫማህን አውልቅ። አትኖራትም፣ እንደዛው አትቀጥላትም። ሲያመ አትቀጥላት ላዛኪ የተገኘው አካል የተለየ ነው አይመስላችሁም? እሱን እናገናኝ አይደል? የረከሰን ትውልድ ከተቀደሰው እግዚአብሔር ጋር አገናኝተን መቀጠል አይችሉም። በዛው እመኑኝ፣ እኔ የሰው ዱላ አልመለሰኝም። ጌታ የሰው ስድብ፣ የቤተ ክርስቲያን ጩኸት፣ የፓስተሮቻቸው ማዛጋትና ማንኮራፋት አልቀየረኝም። የመጣሁበት ዓለም እግዚአብሔር አሸማቀቀኝ። እንደዚህ እኮ አይቀጠልም የሚል አንተዬ እሱ ባለበት ተገኝተ በዛው አትቀጥልም። ለዚህ ከሆነ እኔ ሰባኪ ከሰበካችሁ ኢየሱስን ስበኩ። Encounter ከጌታ ጋር አገናኙ ትውልድ ከጌታ ጋር ስታገናኘው ከሌላ ጋር ይፋታል። Option አይደለም፣ nature ኡ ነው። በነገራችን ላይ እግዚአብሔር ስለ ቅድስና አይሰብከንም። እግዚአብሔር ቅዱስ ስለሆነ ተሸማቀህ ትቀደሳለህ። ቃሉን እንስበከው በጊዜውም ያለው ጊዜው በኩር የሆነውን እናውራው። ቃሉ አይታሰርም። Praise God. Amen, amen, amen and amen። ክብር ሁሉ ለኢየሱስ ይሁን። አሜን። ጌታ ቸር ነው። ተግባባን መሰለኝ አይደል? እዚህ ጋር ካላቆምኩት በጣም ውስጤ በቃ እየፈላ ነው። ማውራት እችላለሁ። ጌታ ይመስገን። ጌታ ቸር ነው። ጌታ ቸር ነው። ጌታ ይመስገን። ሃሌሉያ። ቃለ ሕይወት ያሰማልን። ገደሎችን ገደል ነው ገደሎችን ለምን አታጠናም እየተባለ በዚህ ሰዓት በቃ ልታናግሪኝ ነው አይደል? ይቅርብሽ፣ ይቅርብሽ። ከማይሆን ሰው ጋር ነው የገጠምሽ። ክብር ለኢየሱስ ይሁን። ጌታ ይመስገን። ጌታ ቸር ነው። አሜን። ሃሌሉያ። እሰይ። To be honest ይህን ንጹህ ወንጌል ስለምንሰብክ ደስ ይለናል። ጌታ ክብሩን ይውሰድ። አሜን አሜን።